የኢየሱስ ክርስቶስ በሕይወት መኖር ለማማለድ ነው ወይ የሚለውን ነገር ካረጋገጡ ነገ እኔ ከኦርቶዶክሳዊነት እናንተን እቀላቀላለሁ።
ተከስተ
አንድ ጊዜ ልጨርስና አዳምጦታለሁ እኮ የኔታ።
አይደለም ያላልኩትን አልካ። በየቀኑ መስዋዕት ያቀርባል እኮ አላልኩኝም፣ አላልኩም።
አይደለም፣ የኢየሱስ ክርስቶስ በሕይወት መኖር ለማማለድ ነው ብለዋል። የኢየሱስ ክርስቶስ ደግሞ ዘላለማዊነቱ አምላክነቱ እንጂ እኛን ለማዳን የተሰጠው ጸጋ አይደለም።
ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ያለው ሙሴ መንበሩ ሳይሆን የዕብራውያን መልእክት ነው። ይህንን መቀበል አለመቀበል ያንተ ነው። ሌላው ስለ ዘላለም ሕይወት ሲናገር ይኸውልህ ስለ አምላካዊ ባህሪ እየተናገረ አይደለም። ስለ ሊቀ ካህናትነት አገልግሎት ነው እያወራ ያለው።
ዮሐንስ 16:26 ላይ በሚገባ ያንን መፈጸሙን ይነግረናል። ከዚህ በኋላ እኔ ስለ እናንተ እዚህ ምድር ላይ ሁሉ እያንዳንዱ መፈጸሙን ይነግረናል። ከነገረን በኋላ እኔ ስለ እናንተ አብን የምለምን አይደለሁም ብሏል። ስለዚህ ይሄኛውን እንዴትስ ልናደርገው እንችላለን?
ፍጹም ሰው ስለሆነ ነው። ምክንያቱም አብ ሊቀ ካህናት አይደለም። ቅድም ተናግሬያለሁ፣ አልሰማም ብለህ ነው እንጂ አብ ሊቀ ካህናት መሆን አይችልም። መንፈስ ቅዱስ ሊቀ ካህናት መሆን አይችልም። ለምን? መንፈስ ቅዱስ ሰው አልሆነም። አንተ ድነሃል አልዳንክም? እንደው እንደው ኧረ ሌላውን ከሚሄድ አንተ ድነሃል አልዳንክም?
እንግዲህ የኔ ድኛለሁ።
በማን ነው የዳንከው?
በኢየሱስ ክርስቶስ ነው።
እርግጠኛ ነህ?
እየነገርኩህ እኮ ነው።
እርግጠኛ መሆንን ንገረኝ።
አይ
ምን ችግር አለው? እኔ አሁን እርግጠኛ ነኝ ድኛለሁ።
ሰው ልጅ መዳንና መጨረሻውን ዘመን የሰው ልጅ መዳኑ ሰው ልጅ የእግዚአብሔር ሕግጋትና ስርዓቱን ስፈጽም ነው። እኔ እንደ ሰውም ደካማ ፍጥረት ነኝ፣ ደካማ ነኝና ያው ማንም ድኛለሁ ብል ማንም በኃጢአት መንገድ ላይ ነው። እያንዳንዱ በቀን በዕለታት እንኳን በቀን 24 ሰዓት ስንበድል የምንኖር ሰዎች ስለሆነ ብንድን እንኳን
አሁን ቁረጥ፣ ወይ አልዳንኩም በለኝ ወይ ድኛለሁ በለኝ፣ ወይ አልዳንኩም በለኝ።
የመጽሐፍ ቅዱሱን አንተ ተጠምቀህ ማነው ስትጠመቅ ተሰብኬ ነው ብለኸኝ የለ?
እኮ ብያለሁ።
መረጃ አምጣ እስቲ።
እኔ መነገርኩ እኮ ግን ለምሳሌ ልንገርህ፣ የቆርኔሌዎስ ታሪክ ታውቃለህ? ቆርኔሌዎስ ማን ሰብኮት ነው? እስቲ አንድ ነገር ልንገርህ። ተው፣
አድምጠኝ። ቆርኔሌዎስ የ40 ቀን ሕፃን ልጅ አይደለም። ቆርኔሌዎስ
በ40 ቀን ስትጠመቅ ተሰብከህ ነው የተጠመቅከው አይደል?
ነኝ።
Okay እሺ። በ40 ቀን ያጠመቁንም ሰው ታስታውሳለህ? እርግጠኛ ነኝ።
የሰበኩህንም ጥያቄ አለ እዚህ ላይ።
አስታውሳችኋለሁ።
እስከ 39 ቀን ድረስ ክርስቲያን አይደለሁም ብሎ ካለ ቅድም ደግሞ ከማህፀን ጀምሮ ነው እግዚአብሔርን የማምነው የማውቀው ብሏል። እግዚአብሔርን የሚያምንና የሚያውቅ ከማህፀን ጀምሮ እግዚአብሔርን የሚያምንና የሚያውቅ ሕፃን እንዴት ክርስቲያን አይባልም? የእግዚአብሔርን ቅዱሳን ነቢያት ሞታቸውን ታራክሳለች። የነ ተክለ ሃይማኖትና የነ ጊዮርጊስን ሞት ግን ታካብዳለች ማለት ነው።
እሺ ልመልስልህ።
አይ ምኑን ትመልስልኝ? ምኑን ትመልስልኝ? ብላ ትላለች አትልም?
እኮ አዳምጠኛ። ምንድን ነው የምትለው ነገር ልንገርህ
ብላ ቆይ ትላለች አትልም? በመጀመሪያ ከዛ ትርጉሙን ትነግረኛለህ
እኮ ልነግርህ ነው። ለምንድን ነው
የነቢያቱን ሞት ታቃልላለች፣ የነ ጊዮርጊስን ሞት ግን ታካብዳለች። የነ ተክለ ሃይማኖትን ሞት ግን አይደለም አድምጠኝ፣
ተናገር ተናገር ስል ጠይቅህ ስማ።
ያለሁት አምላክነቱን ብቻ እንደሆነ አድርገው ነው የሚያስቡት። ግን መጽሐፍ ቅዱሱ ራሱ ኢየሱስ ክርስቶስ በስጋ ወራት የፈጸመውን ነገር ግን አንድ ጊዜ የፈጸመው ስራ ዘላለማዊ እንደሆነ እየተናገረ አንድ ጊዜ በሰውነቱ የሰራውን ስራ ቆዩ ቆዩ አስጨርሱኝ። እርሶ ብቻ ለምን እኔም ልናገር።
እኔ እናንተ ብቻ እንዳንይዘው በቃ እኔ እናንተ ብቻ እንዳንይዘው ለምን መሰለህ?
ቆዩ እኔም ልናገር። እርሶ ተናግረዋል። እኔ እዚህ መጽሐፍ ቅዱስ ሐሳብ ላይ ሁሉም እዚህ ሰው እዚህ ሚዲያ ላይ ያለ ሰው በሙሉ የዕብራውያን መልእክት ምዕራፍ 1 ከቁጥር እስከ ፍጻሜው ድረስ ያለውን ያንብብና የሚናገረው የሚያስተላልፈው መልእክት እውነት የኢየሱስ ክርስቶስ በሕይወት መኖር ለማማለድ ነው ወይ የሚለውን ነገር ካረጋገጡ ነገ እኔ ከኦርቶዶክሳዊነት እናንተን እቀላቀላለሁ። ነገር ግን እዚህ አረፍተ ነገር ላይ የሚናገረው የኢየሱስ ክርስቶስ በሕይወት መኖር ከነዛ ከብሉይ ኪዳን ከነበሩ ሰዎች ጋር ዘላለማዊነቱን እያነጻጸረ አንድ ጊዜ የፈጸመው ምልጃ ዘላለማዊ እንደሆነ፣ አንድ ጊዜ የፈጸመው ማስታረቅ ዘላለማዊ እንደሆነ በመጨረሻውም ሐሳብ እንዲህ ይላል። እነርሱ እንደነዚያ ሊቃነ ካህናት እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያለባቸውን ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ የመጣው የመሐላ ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል ይላል። እያለ ያለው እያነጻጸረ ያለው
ቆይ ተከስተ በየቀኑ አይደለም በየቀኑ አይደለም ያላልኩትን አልካ።
አንድ ጊዜ ልጨርስና ልጨርስና አዳምጦታለሁ እኮ የኔታ።
በየቀኑ መስዋዕት ያቀርባል እኮ አላልኩኝም፣ አላልኩም።
አላልኩም። አይደለም የኢየሱስ ክርስቶስ በሕይወት መኖር ለማማለድ ነው ብለዋል።
በየቀኑ መስዋዕት ያቀርባል አላልኩም።
የኢየሱስ ክርስቶስ ደግሞ ዘላለማዊነቱ አምላክነቱ እንጂ እኛን ለማዳን የተሰጠው ጸጋ አይደለም።
ትክክል።
አምላክነቱ የሰጠው ዘላለማዊ ሕይወት ነው። በሕይወት መኖር ዘላለማዊ ወይም የአምላክነቱ ባህሪ እንጂ እኛን ለማማለድ ዘላለም መኖር አይደለም የኢየሱስ ክርስቶስ ስራ እያሉ ያሉት እርሶ ይሄንን ነው።
አይደለም አይደለም አይደለም።
ይሄ ደግሞ ፉርሽ ነው፣ በመጽሐፍ ቅዱስ X ነው።
አይደለም ይኸውልህ፣ አይደለም።
መጽሐፍ ቅዱስ በስጋ ወራት ስጋው ማለት ማስታረቁን አድኖ ማስታረቁን በስጋ ወራት የፈጸመ በስጋ ወራት እንደሚታመን
እሱኛው የሚናገረው ይኸውልህ፣ ከሞት ሊያድነው ወደሚችል ይኸውልህ፣ አሁን ቅድም ያነበብከው ትቼህ ነበረ። ሕፃን ስለሆንክ ልበልህና ትቼህ ነበረ። ከሞት ሊያድነው ወደሚችል ነው ያለው። ያኛውና ይሄኛው ሐሳብ ፈጽሞ አይገናኝም። ከሞት ሊያድነው ምን ብሎ ነበረ? ይቺ ጽዋ ከእኔ ትለፍ ብሎ ጸልዮ ነበረ ኢየሱስ። ከሞት ሊያድነው ወደሚችል ነው የሚለው አይደል እንዴ?
አዎ።
አሁን ይህንና ያኛውን አታገናኘው። ለማንኛውም ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ያለው ሙሴ መንበሩ ሳይሆን የዕብራውያን መልእክት ነው። ይህንን መቀበል አለመቀበል ያንተ ነው። ሌላው ስለ ዘላለም ሕይወት ሲናገር ይኸውልህ ስለ አምላካዊ ባህሪ እየተናገረ አይደለም። ስለ ሊቀ ካህናትነት አገልግሎት ነው እያወራ ያለው። ንጽጽሩም ደግሞ በሰውነቱ ዘላለማዊ ካህናት መሆኑን፣ ሊቀ ካህናት መስዋዕቱ ዘላለማዊ መሆኑን፣ በየጊዜው መስዋዕት የማያቀርብ መሆኑን፣ አንድ ጊዜ የቀረበው መስዋዕት ለሰው ሁሉ የመዳን ምክንያት መሆኑን፣ ስለኛ በሰማይ ያለ ሊቀ ካህናት መሆኑን፣ ሌላ ሊቀ ካህናት አለመሆኑ፣ አምላክ ስለሆነ ሳይሆን ሊቀ ካህናት ስለሆነ።
በጣም ጥሩ።
እዚህ ጋር ንጽጽሩ እኮ በሰውነቱ ነው እየተነጻጸረ ያለ እንጂ ስለ አምላክነቱ አይደለም እየተነጻጸረ ያለው።
ታዲያ ቆይ እሺ፣ አንድ ጊዜ ያቀረበው መስዋዕት ለዘላለም የሚሰራ ከሆነ፣ አንድ ጊዜ ያቀረበው ምልጃ ዘላለማዊ ከሆነ ለምንድን ነው ዛሬ ኢየሱስ ክርስቶስ ሊያማለደን የሚችለው? እንዴት ያማልደናል?
እንዴ ለዘላለም ስለሆነ ነው የሚያማልድህ። ለዘላለም ስለሆነ አልከው እኮ፣ ለዘላለም ስለሆነ ይኸውልህ ምን ማለት እንደሆነ
እኮ ምልጃው ዘላለማዊ ከሆነ ለምሳሌ አሁን ፀሐይ አንድ ጊዜ የተፈጠረችው፣ አንድ ቀን የተፈጠረችው ግን እስከ ዓለም ፍጻሜ ትወጣለች፣ ትገባለች። ነገ ጠዋት አትፈጠርም።
በጣም ቆንጆ። ተባረክ። በጣም ቆንጆ። የራስን ሀሳብ ልመልስልህ።
እሺ።
የብሉይ ኪዳን መስዋዕት ዛሬ ተሰውቶ ለአንድ ኃጢአት ለነገ አያገለግልም አይደል? የብሉይ ኪዳን መስዋዕት ለነገ አያገለግልም፣ ለተነጎዳም አያገለግልም።
እውነት ነው።
ከሰከንድ በኋላ አያገለግልም። ለተሰዋበት ዓላማ ለዛ ኃጢአት ብቻ ነው የሚያገለግለው። የክርስቶስ መስዋዕት ግን ሁልጊዜ ነው የሚያገለግለው። ሌላ አተካም ማለት ነው። ሁልጊዜ ሕያው ነው አይደል?
አዎ።
በጣም ቆንጆ። ስለዚህ መስቀል ላይ ብቻ ሳይሆን አሁንም ሕያው ነው። አሁንም ያድናል። አሁንም ምን ስለሆነ? የበግ መስዋዕት ስላልሆነ።
ዘላለማዊ ስለሆነ እውነት ነው።
ክብር ለሱ ይሁን። አየኸው፣ ዛሬም ያድነኛል፣ ዛሬም ያማልዳል ስል ዛሬም ለማዳን ብቁ ስለሆነ ነው።
አሜን።
አየኸው፣ ብቁ ስለሆነ ዛሬም ያማልዳል ማለት መስቀል ላይ የተሰራው ስራ ዛሬም ትኩስ ነው። አንተን ያድንሃል፣
እውነት ነው።
ሌላውንም ያድናል። ስለዚህ ሌላ መተካት አልፈልግም እኔ። ይበቃናል። ዳኒ ወደ አንተ ልመልስ። ተከስተ ማነው? ተከስተ እግዚአብሔር አምላክ ይባርክህ፣ ተባረክ። ጥሩ፣ በሌላ ጊዜ እንገናኝ። በደንብ ግን መመማር እንችላለን። በውስጥ መስመርም መነጋገር እንችላለን። ጥሩ ጀሮም ስላለ አመሰግናለሁ።
እሺ፣ አመሰግናለሁ።
አይ ዳኒ፣ እርሳቸው ሳይወጡ አንዴ ሙሴ መንበሩ ባወራዎት ፍቃዶት ከሆነ አንድ
እሺ። ቆይ አንዴ፣ አንዴ።
ይቻላል። ቀጥል ቀጥል።
እሺ።
ዳኒ ሀሳቡን ይቀጥል።
መሪጌታ እሺ፣ ጌታ ይባርክ። Thank you። በጣም ጥሩ ልብ ነው ያለው ተከስተ። ወሳኝ point ኦችን ነው በደንብ ግልጽ ያረከውና ወንድምነት እንኳን ደህና መጣ። ድምፁን እንስማው። ኤርሚም በአጋጣሚ አለ። ኤርሚ።
ዳኒ እንዴት ናችሁ? መሪ ሰላም ብያለሁ ሁላችሁንም።
ጤና ይስጥልን ኤርሚ፣ እንዴት አለህልኝ?
ደህና ነኝ፣ ጌታ ይመስገን። ወገኖች ሁላችሁንም ሰላም ብያለሁ።
ዳኒ እድል አልሰጠኸኝም።
ቆይ እሰጥሃለሁ፣ እሰጥሃለሁ።
ጌታ ይባረክ። Okay፣ ቀጥሉ። እሺ።
እሺ መሪ ጌታ፣ እሺ ቀጥሉ።
ሊጠይቅ መሰለኝ። ማን ነው ስሙ?
እና እንግዲህ እግዚአብሔር አሁን ስለ ምልጃው ስናወራ አምላክ እንግዲህ በመጨረሻውን ዘመን ለሰው ልጅ እንደ ስራው እንደ ዋጋው ይከፍል ዘንድ ዋጋዬ ከኔ ጋር ነው ብሏልና መጨረሻው ዘመን እኔ አሁን እርሶ በሚናገሩት ነገር ላይ እግዚአብሔር ምልጃውን ወደ ማን ነው የሚማልደው ማለት ነው። አሁን እዚህ እየተናገሩ ወዳሉበት ሀሳብ ላይ ስንመጣ ማለት ነው። እኔ ግልጽ ለሁሉም እዚህ ጋር ለሚሰማው ግልጽ እንዲሆን እርሱ በምድር ላይ ያለ እንዴት ሰዎችስ ወደ እግዚአብሔር መለመን እንዳለባቸው እርሱ ራሱ ፍጹም ሰውና ፍጹም አምላክ ሆኖ ስለነበረ ስለ ምልጃ ስጋው ሰውም ስለነበረ በፍጹም ሰው ፍጹም አምላክ ስለነበረ ሲያስተምር ነበር እና አሁን ከዚህ በኋላ ይሄን ሁሉ አገልግሎት ፈጽሞ ወደ ሰማይ ወደ አባቱ ቀኝ ወደ ሰማይ ካረገ በኋላ ወደ ዮሐንስ 16:26 ላይ በሚገባ ያንን መፈጸሙን ይነግረናል። ከዚህ በኋላ እኔ ስለ እናንተ እዚህ ምድር ላይ ሁሉ እያንዳንዱ መፈጸሙን ይነግረናል። ከነገረን በኋላ እኔ ስለ እናንተ አብን የምንምንም የሚለምን አይደለሁም ብሏል። ስለዚህ ይሄኛውን እንዴትስ ልናደርገው እንችላለን? እና በቅዱሳን ላይ ደግሞ የቅዱሳን ምልጃ ሲጀመር አያስፈልግም ብሏል። ቅዱሳን ሲጀመር እያንዳንዱን የሚያደርጉት አንዳችም ከራሳቸው አይደለም። ሁሉም ነገር እግዚአብሔር ለሰው ልጆች ስልጣን እንደሰጠውት ይህንን የማስተማር እያንዳንዱ ጸጋውን እንደሰጠውት እርሶም ያምናሉ ያውቃሉ። እና እያንዳንዱ ነገር ሰው ልጅ ምንም አይነት ከራሱ የሚያገኘው ኃይል እውቀትም የለውም።
ጥያቄን ጥያቄን አሳጥረው። ምንድን ነው ጥያቄ?
እና እግዚአብሔር መጨረሻ ላይ በስጋው ለመፍረድ እንደሚመጣ ያምናሉ። ስለዚህ እርሱ በሕይወት ለዘላለም ይማልዳል የሚለውን እንዴት ተረድተው ነው እርሶ? እና ይህን ግልጽ ቢያደርጉልኝ ከዚህ በኋላ የሚመጣው ለፍርድ እስከሆነ ድረስ እሱ ዘላለም ወደ ማን ነው የሚማልደው? ዘላለም እዛ ሆኖ ምክንያቱም ማማለድ ማለት ማስታረቅ ከሆነ እርሱ ወደ ማን ነው የሚማልደው? የቅዱሳንስ ምልጃ እኛ በሕይወት ያለን ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 16 ከታች እስከ 20 ድረስ የማስታረቅና አገልግሎት በእኛ ላይ ከሰጠን እንኳንስ በምድር ላይ እያንዳንዳችን በሰው ላይ የሚደርሰው እርስ በርስ እንኳን ስንሆን እኛ ስጋ ለባሾች ስንጣላ እንኳን ስለ እግዚአብሔር ታረቅ ብለን እኛ ስለ ሰዎች እግዚአብሔርን እንለምናለን።
ጥያቄ አድርገው brother፣ ጥያቄ አድርገው ማብራራትን ተውና ጥያቄ አድርገው።
ስለዚህ እሺ ዳንኤል ይሄን ቢያብራሩልኝ ስላስረዘምኩኝ ይቅርታ ዳንኤል።
ያብራራል፣ ችግር የለም።
እሺ።
በመጽሐፍ ቅዱስ ስልጣን ታምናለህ? ወንድሜ በመጽሐፍ ቅዱስ ስልጣን ታምናለህ ወይ? እየጠየቅኩ ነው።
አዎ ብያለሁ እኮ፣ አዎ እያልኩ ነው።
እሺ፣ ስላልተሰማኝ ነው። እሺ አሁን የእናንተ mute አታርገው። እኔ እናንተ እየተስማማን ስለሆነ mute አታርገው። ድምፅ ስትሰጠኝ እንድገባ ማለት ነው።
እሺ።
አሁን ላንበው። መጽሐፍ ቅዱስ ይዘሃል በእጅህ?
አይ አለኝ። እሺ ያው
አይ አሁን መጽሐፍ ቅዱስ ግለጥ። አሁን አምናለሁ ብለኸኛል። እኔም አንተም መጽሐፍ ቅዱስ እያነበብን ሳንጨምር ሳንቀንስ አንተ ማመንህን የማውቀው ካልጨመርክ ነው። እኔንም ማመኔን የምታውቀው ካልጨመርኩ ነው።
እሺ።
እሺ ዕብራውያን ምዕራፍ 7ን አውጣ። እዛው ጋር ልሄድልህ። የመጀመሪያው
እሺ።
እስከዛ ያንብቡ፣ እኔ እስከማወጣ ድረስ ይችላሉ ከያዙ።
ቆይ አይደለም፣ ለምን መሰለህ፣ አንተ ራስህ ማንበብ አለብህ። አንተ አንደኛ በመጽሐፍ ቅዱስ ማመንህንና አለማመንህን ማየት ፈልጋለሁ መጀመሪያ። ገጹን ልንገርህ፣ አዲስ ኪዳን 200 ገጽ፣ 200 ገጽ፣ 200፣ ትንሽ 200፣ አዲስ ኪዳን ላይ 200 ገጽ።
ዕብራውያን ስንት?
7።
ቁጥር 7።
ምዕራፍ 7።
ምዕራፍ 7 ከቁጥር ስንት?
23።
3 13።
23።
እሺ። ለእነዚህ ብዙዎች ካህናት ነበሯቸው፣ ሞት ይሽሯቸው።
ኧረ ቆይ።
ለእነዚህ ይላል።
አይልም።
እሺ።
23 እነርሱም
22 እኔ ጋር እንግዲህ ያው እኔ ላሳየዎት ይችላሉ እንግዲህ።
23 23። አንበው። ዕብራውያን ምዕራፍ 7።
ዕብራውያን ምዕራፍ 7 ከቁጥር 23።
ቁጥር 23። 23።
እንደዚህ ይላል። እኔ ጋር እኔ እንግዲህ መጽሐፍ ቅዱስ ነው። ለእነዚህም ብዙዎች ካህናት ነበሯቸው፣ ሞት ይሽሯቸውም እንዲኖሩም አያሰናብቷቸውም ነበረና እርሱም ግን ለዘላለም ይኖራል፣ ክህነቱም አይሻርምና ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። ለዘላለምም ሕያው ነውና ያስታርቃቸዋል። ቅዱስና
አዲሱ መደበኛ አዲሱ የ2000 ትርጉሙን ነው ያነበበው። የ2000ን ነው አይደል?
እኔ አዎ።
2000 ዓመተ ምህረት።
የ2000 ነው መሪ፣ ልክ ነህ።
የ2000ን ያነበብከው ግን የመጨረሻዋን ቃል እስኪ አንብባት። ምን ሊላቸው ይላል? ሊያስታርቃቸው ይላል። ቶ ሊያማልድ የሚለው ሊያስታርቅ ብሎ ተርጉሞታል።
ያው ምልጃ ማለት ሲጀመር ማስታረቅ አይደል?
አዎ። ስለዚህ እሱን እንደገና ደግመህ አንብበው ሐሳቡን እንድናገኘው።
እኮ እኮ ለእነዚያስ ብዙዎች ካህናት ነበሯቸው፣ ሞት ይሽሯቸውም እንዲኖሩም አያሰናብቷቸውም ነበርና እርሱ ግን ለዘላለም ይኖራል፣ ክህነቱም አይሻርምና ዘውትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል፣ ለዘላለምም ሕያው ነውና ያስታርቃቸዋል።
አሁን ተመልከተው፣ ለዘላለም ሕያው ነውና ያስታርቃቸዋል ነው አይደል የሚለው ክፍሉ።
አዎ።
አስታራቂ የሆነው ምን ስለሆነ ነው? ዘላለማዊ ሕያው ስለሆነ ነው። ዘላለማዊ ስለሆነ ብቻ ሳይሆን ሊቀ ካህናት ስለሆነ ነው። ሊቀ ካህናት የሆነው ደግሞ ፍጹም ሰው ስለሆነ ነው። ምክንያቱም አብ ሊቀ ካህናት አይደለም። ቅድም ተናግሬያለሁ፣ አልሰማም ብለህ ነው እንጂ አብ ሊቀ ካህናት መሆን አይችልም። መንፈስ ቅዱስ ሊቀ ካህናት መሆን አይችልም። ለምን? መንፈስ ቅዱስ ሰው አልሆነም። እንደገና ይሄ ዘላለማዊነት እየተነገረ ያለው በሊቀ ካህናትነት ስራ እንጂ በአምላክነት ባህሪ እያወራ አይደለም። የሊቀ ካህናቱ ስራ ዘላለማዊ ነው። ኢየሱስ ሊቀ ካህናት ነው እና ምን አላ ያስታርቃቸዋል። ምን ስለሆነ? ዘላለማዊ ስለሆነ ነው የሚለው። እኔ ደግሞ የ80 ዓመተ ምህረት እትሙን ላንብብልህ። የኦርቶዶክስ ተዋሕዶ ቤተክርስቲያን በአባ ተክለ ሃይማኖት ዘመን የታተመው ማለት ነው።
እሺ።
እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እነርሱ ግን ለዘላለም እርሱ ግን ይቅርታ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። አሁን የመጽሐፍ ቅዱስ ስልጣን እቀበላለሁ ብለሃል አይደል?
እኔ ግን እዚህ ጋር አንድ ጥያቄ አለኝ።
እኔ ቆይ መጽሐፉን ነው እኔን ነው የምጠይቀኝ?
አይ እርሱን ነው።
አይ መጽሐፉን መጀመሪያ መጽሐፉን እመን፣ ወይ ካላመንክ ነው የምጠይቀኝ።
እኮ አሁን እኔ ጥያቄ እርሱ እግዚአብሔር ነው፣ አምላክ ነው አይደለ?
ቆይ ቆይ ቆይ፣ አሁን መጽሐፉን መጀመሪያ ስለ አምላክነትና ስለ ሰውነት ሳይሆን በመጽሐፍ ቅዱስ ታምናለህ አታምንም? መጀመሪያ
አምናለሁ እኮ፣ መጽሐፍ ቅዱስንም አምናለሁ እኮ።
እሺ፣ መጽሐፍ ቅዱስ
በመጽሐፍ ቅዱስ ከሄድን እሺ፣ በመጽሐፍ ቅዱስ ከሄድን ጌታ የጌታን እርሶም አንዴ ይስሙኛ። የጌታን ስም የሚጠራ ሁሉ ይድናል ይላል። እውነት የጌታን ስም ሁሉ የሚጠራ ይድናል?
ቆይ አሁን ሌላ
እርሶ ይሄን ያምናሉ?
አምናለሁ። እሱን ነው።
እሺ፣ የጌታን ስም የሚጠራ ሁሉ ይድናል?
የተነሳው ሀሳብ መጀመሪያ በደንብ
ሀሳብን መጽሐፍ ቅዱስ እኮ መጽሐፍ ቅዱስ ሀሳብም
ከሀሳብ ሀሳብ ላይ አትዝለል። አንዴ ከሀሳብ ሀሳብ አትዝለል። አሁን መጀመሪያ ቅድም ያነሱልህን ሀሳብ በደንብ
መጽሐፍ ቅዱስ ስልጣን አምናለሁ ብለሃል አይደል? የኔንም እንተውና ያንተንም ሀሳብ እንተውና ለዘላለም ያስታርቃቸዋል አለ። ያንተ ክፍል ያንተ ያነበብከው ሕያው ነውና ያስታርቃቸዋል አለ። ይህም ደግሞ ሊያማልድ ዘወትር በሕይወት ይኖራል አለ አይደል? 80 አሐዱ የሚባለው መጽሐፍ ማለት ነው። ይሄን ታምናለህ አታምንም?
እኔ መጽሐፍ ቅዱስን በአንድ በኩል በአንድ ቦታ ላይ ብቻ አንብቦ መረዳቱ ብቻ ለእኔ ትክክል ነው ብዬ አላምንም።
ይኸውልህ አንድ ቃልም ብትሆን የመጽሐፍ ቅዱስ ቃል፣ ምክንያቱም ሰው አይደለም ያጻፈው፣ መንፈስ ቅዱስ ነው ያጻፈው። አንድ ቃልም ብትሆን ማመን ግዴታህ ነው።
ይኸው መጽሐፍ እንኮ መንፈስ ቅዱስ ቢያስጽፍም ሰዎች በየዘመናቱ በየጊዜያቱ መጽሐፉን ትርጉም እያጣመሙና ሰዎች በማይረዱት መንገድ ከእግዚአብሔር መንገድ በተለያየ መንገድ ነው።
ሌላ ጉዳይ ነው። በመጽሐፍ ቅዱስ ሳታምን ከአንተ ጋር እንዴት አድርጌ አወራለሁ? መጀመሪያ እኮ
ይኸውልህ አሁን እኮ ስለ መጽሐፍ ቅዱስ አንድ ቦታ ላይ እንዲህ ብሎ ይነግራል። አሁን እኮ ያነሳሁት ሀሳብ እንዲገባዎት
ሌላ ላይ ላንብልህ፣ ሌላ ላይ ላንብልህ፣ ሌላ ላይ ላንብልህ። ሮሜ
የመጽሐፍ ቅዱስ ሀሳብ በአንድ በኩል አሁን አንድ ነገር ያለ እኮ የጌታን ስም የሚጠራ ሁሉ ይድናል ይላል። ግን በሌላ ቦታ ላይ በኩል ደግሞ ያንን ያፈርሰዋል። ይህንን ታዲያ መጽሐፍ ቅዱስን በአንድ አረዳድ መረዳት ትክክል ነው ብሎ ያምናሉ እርሱ?
ይኸውልህ በአውዱ ብያለሁ። አውድ የሚባል አለ አይደል?
እኮ ነው። ግን አሁን እዚህ ጋር የጌታን ስም የሚጠራ ይድናል ይልና ማቴዎስ 7:1 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር የሚቀርብ አይምሰለው ይላል። የአባቴን ትእዛዝና ስርዓት የሚፈጽም እንጂ።
ብያለሁ? እሱ እኮ ምን አላየኸው? አውድ ማለት ትእዛዙን የፈጸመ ከትእዛዙ ጋር የሚኖር እርሱ ጌታ ሆይ ቢል ይድናል። አውድ ማለት እሱ ነው። ደግሞ ዝም ብሎ አፉ ብቻ ጌታ ሆይ ጌታ ሆይ እያለ ልቡ ካላመነ እሱ አይድንም። አውድ ማለት እሱ ነው።
እኮ ገባኝ እኮ አሁን እኔም እኮ ከዛ ጋር አያይዤ እኮ ነው።
አይደለም። ቆይ በእናትህ መጀመሪያ ይኸውልህ፣ አንደኛ በመጽሐፍ ቅዱስ ቃል ታምናለህ አታምንም?
አምናለሁ እያልኩ እኮ ነው።
እሺ ዕብራውያን ምዕራፍ 7 ላይ ያለው እንግዲህ እንደምትመለከተው እንዳነበብከው ምን ብሏል? ዘወትር የሚኖረው ሊያማልድ ነው፣ በእርሱ በኩል የሚመጡትን ሊያድናቸው ይችላል። ያንተ ደግሞ ሕያው ነውና ያስታርቃቸዋል አለ። አንተ ድነሃል አልዳንክም? እንደው እንደው ኧረ ሌላውን ከሚሄድ አንተ ድነሃል አልዳንክም?
እንግዲህ የኔ ድኛለሁ።
በማን የዳንከው?
በኢየሱስ ክርስቶስ ነው።
እርግጠኛ ነህ?
እየነገርኩህ እኮ ነው።
እርግጠኛ መሆንን ንገረኝ።
አይ
ምን ችግር አለው? እኔ አሁን እርግጠኛ ነኝ ድኛለሁ።
ሰው ልጅ መዳንና መጨረሻውን ዘመን የሰው ልጅ መዳኑ ሰው ልጅ የእግዚአብሔር ሕግጋትና ስርዓቱን ስፈጽም ነው። እኔ እንደ ሰውም ደካማ ፍጥረት ነኝ፣ ደካማ ነኝና ያው ማንም ድኛለሁ ብል ማንም በኃጢአት መንገድ ላይ ነው። እያንዳንዱ በቀን በዕለታት እንኳን በቀን 24 ሰዓት ስንበድል የምንኖር ሰዎች ስለሆነ ብንድን እንኳን ይኸውልዎት ብንድን እንኳን ኃጢአት እንሰራለን።
አሁን ቁረጥ፣ ወይ አልዳንኩም በለኝ ወይ ድኛለሁ በለኝ፣ ወይ አልዳንኩም በለኝ።
ማንም ያው ኃጢአት ይሰራል። በሱ ሁሉም ያመነ ሁሉ ድነዋል ብዬ አምናለሁ። የሚያምን
አንዳንዱ ንግግሩም ቋንቋም ይመስለኛል ዳኒ በደንብ ለማብራራት ስለሚቸግረው እስኪ ከአንተ ጋር ቀጥል።
እሺ ብሩኬ እንኳን ደህና መጣ። ቢኒ እንኳን ደህና መጣችሁ ወንድሞች።
ዳኒ እንኳን ደህና ቆያችሁኝ። ተናፍቀሃል በጣም ዳኒ፣ ቢኒያም፣ የተዋህዶ ልጅ ኤርሚ ወንድምነት፣ መርጌታ ሁላችሁንም ሰላም ብያለሁ። ክርስቲያን ወንድምነቶቼ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ።
አሜን። ሰላም ብሩኬ፣ እንዴት አለ?
ሰላም መርጌታ፣ እንዴት ኖት? እግዚአብሔር ይመስገን።
እሺ ወንድሜ ተባረክ። ስላየሁ ደስ ብሎኛል።
እሺ ተባረኩ።
እሺ ተባረኩ። ቅዱሳን share ይደረግ፣ share ይደረግ፣ share ይደረግ። እሺ ተባረኩልኝ። ከዚህ በኋላ በ10 ደቂቃ ውስጥ በጣም ብዙ share ያደረገ ሰው የሚያገኘው coin አለ እና ስለዚህ እሷን coin ለመቀበል
እንዲህ የሚል ስብከት ካህኑ
ብታገለግል ኖሮማ ቤተክርስቲያኒቱ እየሰማኝ ነው። 2000 ዘመን የዋሸች ብለህ ቤተክርስቲያን አሳድብ ነበረ። ብታገለግል
Brother፣ እኔ አንተ ነህ ውሸታም ነው እያልኩ ያለሁት። ቤተክርስቲያኒቱን
ተናገር። እንዴ አንተም እየዋሸህ እኮ ነው። ተናገር። አንተም እየዋሸህ ነው። አንተም አትቅጠፍ።
እሺ
ብታገለግል ኖሮ መቅደሷን ብታውቃት ኖሮ
Mute አድርግ፣ mute አድርግ። ቤተክርስቲያኒቱ በዋሸችበት እኔ በዋሽታለች ብዬ እላለሁ በመረጃ ልክ አንተ አሁን እንደዋሸኸው ማለት ነው። ስለዚህ ለውሸትህ መረጃ ብለህ ያመጣኸው የሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ፣ እሱ ላይ ደግሞ ስትሄድ ውሸትህን ደግሞ ሊያጸድቅልህ የሚችል ነገር ታጣ። ወንድሜ ምን ጠየቀህ? እናንተ የሰቀላችሁት ብሎ ጠየቀ። ጴጥሮስ እናንተ የሰቀላችሁት ብሎ አለ። የሰቀሉት ሕፃናቶች ነው ወይ ነው ጥያቄው። አይ እሱን ተወውና አልክ። የት ነው የሚተወው? የ40 ቀን ሕፃን ልጅ ነበሩ። እዛ ቆመው እነ ጴጥሮስ ከ3000 ውስጥ የተጠመቁት የ40 ቀን ሕፃን ልጅ ነበር ብለህ ካልከኝ፣ የ80 ቀን ሕፃናት ናቸው ብለህ ካልከኝ፣ ጴጥሮስ እንግዲህ እናንተ የሰቀላችሁት ብሎ ሲል የ80 ቀን ሴት ሕፃናትን አድምጠኝ።
ተናገር። አልወጣኝም።
መሀል እንደዚህ ገብተህ አታውራ፣ እንደዚህ ገብተህ አታውራ።
እየሰማኝ ነው። በስነ ስርዓት እናውራ።
እሰጥሃለሁ እኮ አልኩህ። እንደዚህ ገብተህ አታውራ ወንድሜ፣ ነውር አይደለም እንዴ? ከውሸትህ እንደገና ደግሞ እንደዚህ እንትን አትበል። እኔ ጸጥ ብዬ ረጅም ሰዓት ሰምቻለሁ፣ ታወራለህ።
እየሰማ ነው እየነገርኩ ያለ
እኮ እሰጥሃለሁ እኮ አልኩህ፣ እሰጥሃለሁ እኮ አልኩህ። 40 ሰዓት አላወራም፣ እሰጥሃለሁ። Thank you። ስለዚህ የሐዋርያት ሥራ መጽሐፍ ምዕራፍ 2ም ላይ ሄደህ የተናገርከው ውሸት ነው። ቃለ እግዚአብሔር አይልም። የማርቆስ 16 16ም ላይ ለራሴ የተናገርከው ውሸት ነው። ቤተ ክርስቲያኒቱ እንዲህ አይነት ስብከተ ወንጌል ለ40 ቀንና ለ80 ቀን ሕፃን ልጅ ከመጠመቃችሁ በፊት ካህናቱ ወደ የቤታችሁ፣ ወደ እናቶቻችሁ፣ ወደ ወላጆቻችሁ ቤት እየመጡ እንደዚህ እያሉ እየሰበኩህ አንተ ሕፃን፣ አንተ ብላቴና እያሉ ጠቅሰው ሰብከውኛል ብለህ ያልከው ይህ በቃ በጣም አጸያፊ የሆነ ውሸት ነው። ያልተደረገ ሊደረግም የማይችል ውሸት ነው። ስለዚህ ንስሐ ነው መግባት ያለበት brother። እሺ፣ አንደኛ ራስን ማሰደብ ትችላለህ። ራስን ነው የምታቃልለው። እኔ ስለ አንተ ራስን የምታቃልል ከሆነ ምንም ልረዳህ አልችልም። ደስ ይለኛል ራሴን ባቃልል እንደዚህ ብለህ ካልክ okay ትችላለህ። ቤተክርስቲያኒቱን ግን በዚህ ጉዳይ ላይ እኔ ቤተክርስቲያኒቱ በዋሸችበት ቤተክርስቲያን ዋሽታለች ብዬ ካልኩኝ በመረጃ ነው የምናገረው። Okay፣ አንተ ደግሞ በቤተክርስቲያኒቱ ስም ደግሞ ስትዋሽ ከዚህ ያለፈ ውሸትህን ልንሰማበት የምንችለው ነገር የለም። እንደዚህ አይነት ስብከት ሰብካም አታቅም። ለህፃናት ልጆች ሰብካ አታቅም። ማንም ኦርቶዶክሳዊ ተሰብኮት አይደለም በአብ ወልድ መንፈስ ቅዱስ የሚጠመቀው። በህፃንነቱ ምንም ሳታቅ ነው። ያውም ውሃ አምጥታ እላ ላይ የምትረጨው ማለት ነው። ስለዚህ እሱ ይሄ መጽሐፍን መሰረት ያደረገ ጥምቀት ሳይሆን አንተ እንደጠቀስከው መጽሐፍን መሰረት ያላደረገ ጥምቀት ነው። መጽሐፍን ላይ እምነት በመጽሐፍ ቅዱስ ላይ በሆነ አይነት የተጠመቀው ጥምቀት አይደለም። ስለዚህ አትዋሽ ወንድሜ፣ ይሄ ነው ብዬ የምልህ። ከብሩኬ ጋር
እሺ ተናገር፣ እኔ ልናገር።
አዎ ትችላለህ።
አንድ ሰው ከተሰበከ በኋላ ነው የሚጠመቀው እንጂ ካልተሰበከ አይጠመቅም። ያንተ አቋም አይደለም?
ምንድን ነው ያልከኝ?
አንድ ሰው ከተሰበከ ተሰብኮለት ነው እንጂ ማንም ሳያስተምረው አይጠመቅም ነው ያንተ ንግግር አይደለም?
የመጽሐፍ ቅዱሱን አንተ ተጠምቀ ማነው ስትጠመቅ ተሰብኬ ነው ብለኸኝ የለ?
እኮ ብያለሁ።
መረጃ አምጣ እስቲ።
እኔ መነገርኩ እኮ ግን ለምሳሌ ልንገርህ፣ የቆርኔሌዎስ ታሪክ ታውቃለህ? ቆርኔሌዎስ ማን ሰብኮት ነው? እስቲ አንድ ነገር ልንገርህ። ተው፣
አድምጠኝ። ቆርኔሌዎስ የ40 ቀን ሕፃን ልጅ አይደለም። ቆርኔሌዎስ
እንዴ ማን ሰበከለት? እሺ ለጥምቀት ያበቃው
የ40 ቀን ሕፃን ልጅ አይደለም። እሱን እኔ እነግርሃለሁ ከፈለክ በደንብ።
አዳምጠኝ እንዴ ተናገር። የአንተ ስሜት የእኔም ተረዳይና እውቀታዊ ነው የምናወራው።
Okay.
የእናንተ አቋም በቃ አንድ ሰው ሐዋርያ ካልተሰበከለት አንደኛ በሕፃንነት እድሜም አይጠመቅም፣ ሁለተኛ ደግሞ ሐዋርያ ካልሰበከው አይጠመቅም ነው የያለው አቋም ይህ ነው። በቃ የእግዚአብሔር ድምፅ ካልሰማ አይጠመቅም ነው።
አዎ።
እሺ ቆርኔሌዎስ ማን ሰበከለት? የትኛው ሐዋርያ ሰብኮት ነው ቀጥታ ጴጥሮስ ያጠመቀው?
ቅዱስ ጴጥሮስ።
እንዴ ጴጥሮስ ማን እንዲያጠምቀው እኮ ነው የሄደው እንጂ አምኖ አውቆ እኮ ነው የጠበቀው።
ውሸት።
ማስረጃ ይስጥ።
እንዴ መጽሐፍ ቅዱስ እኮ ነው የሚለው።
እኮ ውሸት፣ ይሄ ውሸት እያልኩ ነው። መረጃውን አንተ ታመጣለህ።
ማስረጃ ይስጠና።
ጴጥሮስ ሄዶ ስብከተ ወንጌል ሳይሰብከው በፊት፣ ጴጥሮስ ሄዶ ስብከተ ወንጌል ሳይሰብከው በፊት ቆርኔሌዎስ ከነቤተሰቡ ለዘላለም ሕይወት የሚሆንን እምነት አመነ ብሎ የሚል ካለ አምጣ።
እንዴ ጴጥሮስ ነው የጠራው ወይ ጴጥሮስ እንትን ቆርኔሌዎስ ጠርቶት ነው የሄደ ወይስ ስበከኝ ብሎት ቆርኔሌዎስ ጠርቶት ነው ወይስ ጴጥሮስ ሊስበክ ሄደ ነው ልስበክ ብሎ ሄደ ነው የሰበከው?
መልአክ በነገረው መሰረት አስጠራው አለው። አስጠራው። ቆይ ቢንይን፣ መልአኩ አስጠራው ብሎና አስጠራው የምትድንበትን ነገር ይነግርሃል ብሎ አለው። ስለዚህ ከእግዚአብሔር ዘንድ የተላከ ቅዱስ መልአክ በቆርኔሌዎስ ቤት በመጣ ሰዓት ላይ ምጽዋትና ጸሎትህ በእግዚአብሔር ዘንድ ታስቦልሃል እና የምትድንበትን ነገር ይነግርሃልና ጴጥሮስን ከኢዮጴ ከቁርበት ፋቂው ቤት በእንግድነት ተቀምጧልና አስጠራውና አምጣው አለው። ምን የምትድንበትን ደስ አይልም መልአኩ? የምትድንበትን ጴጥሮስ ማነው ቆርኔሌዎስ አልዳንም ማለት ነው፣ አልዳንም ነበር ማለት ነው። ስለዚህ የሚድንበትን ነገር ከቅዱስ ጴጥሮስ አፍ ነው የሰማው ቆርኔሌዎስና ቤተሰቡ ማለት ነው። አሁን እኛ እየጠየቅኩ ያለው ስለ 40 ቀን ስጠይቀ ስለ መቶ አለቃው ቆርኔሌዎስ፣ የመቶ አለቃው ቆርኔሌዎስ እኮ የ40 ዓመት ሕፃን ልጅ አይደሉም። በጣም ትልቅ ሰው ነው። ወደ ይሁዲነት እምነት የገባ የነበረ ሰው ነው። ዳዊት፣ ዳዊት።
Check እያደረገ ነው ስልክ ይመስለኛል።
ዝም ጭጮ።
ግን ኤርሚ እሱ ጋር even ከመድረሳችሁ በፊት እኔ አንድ ማወቅ የፈለግኩት ያው ቅድምም ስለተናገረው ያጠመቁትን አባ ማስታወስ ይችላሉ ወይ? በ40 ቀኑ ነው እንግዲህ ተሰብኮ የተጠመቀው እና የተሰበከውን ስብከት እንግዲህ አስታውሳል ማለት ነው። በ40ው ቀን አው ዳዊት የመታል ዳዊት አለ።
አለው አለው አለው።
እሺ ከኤርሚ ጋር ትቀጥላላችሁ። ግን አንድ ጊዜ ብቻ ለእኔ አንድ ነገር ግልጽ እንድታደርግልኝ ፈልጌ ነበር።
እሺ።
በ40 ቀን ስትጠመቅ ተሰብከህ ነው የተጠመቅከው አይደል?
ነኝ።
Okay እሺ። በ40 ቀን ያጠመቁንም ሰው ታስታውሳለህ? እርግጠኛ ነኝ።
የሰበኩህንም
አስታውሳችኋለሁ።
የሰበኩህንም ከዛ በ40 ቀን አየቻን አንድ mute አድርገው።
አለው አለው።
አይ ሌላ ሰው ነው፣ አንተን አይደለም። እሺ በዛን ሰዓት ምን ብለው ነው የሰበኩ ወንድሜ?
ቅድም እኮ ዝርዝር ሀሳብ ነገርኩህ እኮ።
ያመነ የተጠመቀ ይድናል ብለው ሰበኩ።
በክርስቶስ ያመነ የተጠመቀ ይድናል ብለው በቃ ነገሩኝ አልኩ።
ከዛ ልክ በ40 ቀን የዛን ጊዜ አስታወስክና አሜን ብለህ ተቀበልክ።
ተቀበልኩ። አዎ።
Okay አፈተህ ነበር?
አዎና ታዲያ።
አዎ እኮ አልኩ።
አይ ይቅርታ ይቅርታ። እሺ አፍ ፈተህ ነበረ? ትናገር ነበር በ40 ቀንህ?
ቢኒያም አንድ ነገር ልንገርህ።
ለምንድነው የማይሆን ጥያቄ የምጠይቀው ቢኒያም? እንደዚህ አይነት ጥያቄ ባትጠይቀው።
እየሰማኝ ነው?
እሺ እየሰማው ነው ዳዊት።
እንኳን እኔ በአርአያው የተፈጠርኩት ስንኳን እኔ በአርአያ የተፈጠርኩት ግዑዝ ምንም ማናገር ማትችል የበለዓም አህያ እኮ አናግሯታል እግዚአብሔር። አላናገራትም?
ስለ እሱ አይደለም። እኔ ስለ አህያዋ መቼ ጠየቅኩ? እኔ እኮ ስለ አንተ ነው የጠየቅኩ።
እኔ ልንገርህ፣ በአርአያው በመልኩ የፈጠረ እኮ ከአህያዊቱ እኮ በቃ 100% ይበልጣለሁ እሱ ከአህያዊቱ ማለት ነው።
እና አህያዋ እኮ አልተጠመቀችም።
ትበልጣለህ።
ቢኒ፣ አህያዋ እኮ
አልተጠመቀችም አይደለም። እኔ ይኸውልህ ለጠየቀኝ ጥያቄ ነው። ትናገር ነበር ብሎኛል። አዎ፣ በአርአያ የተፈጠርኩት መናገር ከሶስቱ የነፍስ ባህሪያት ወይ ደግሞ የሰው ልጅ መናገር ከሚችሉት ያለው የሰው ልጅ ነው።
ወንድሜ፣ እሱ እኮ አይደለም፣ አፈተህ ነበር እኮ ወይ ነው ያልኩህ።
ፈትቼ ነበርኩ እያልኩ እኮ አህያይቱ ስለሚሻል ፈትቼ ነበርኩ እያልኩ ነው።
በ40 ቀንህ?
ገና ከማህፀን ሳለሁ ነው እንደ ዮሐንስ ያወቅኩት። በቃ እስቲ አሁን እያልኩ ያለ እስቲ በቃ እኔ እኮ ስለ እኔ እኮ አንተ አትከራከርልኝም። በማህፀን ሳለሁ እንደ ዮሐንስ ገና ነው ያወቅኩት እግዚአብሔር። ይከፋሃል።
ይሄንን በሰውና በእግዚአብሔር ፊት ይሄ የአንተ ቃልህ ነው። ምንም ውሸት የለበትም እዚህ ውስጥ። በ40 ቀን ትናገር ነበረ። በ40 ቀን አባ መጥተው ያመነ የተጠመቀ ይድናል ሲሉ እጅህን አንስተህ አሜን አልክ፣ ተጠመቅ።
ነገርኩ እኮ፣ በቃ ስለ እኔ ነገርኩ፣ ስለ ራሴ እየመሰከርኩ ያለ አመንኩ እያልኩ ነው። አንተ በግድ አላመንክም ብለህ አትከራከርልኝም።
እሺ፣ 40 ቀን ባይሞላህ ነበርስ?
እንዴት? ከማህፀን ጀምሬ ነው እግዚአብሔር ያወቅኩ እኮ አልኩህ እኔ።
እና ከማህፀን ጀምሮ እግዚአብሔርን ካወቅክ ታዲያ በ40 ቀን ለምን አስፈለገ?
በቃ በዛው ቀኖና ቤተክርስቲያን እስከሚፈጸም ጠብቄ ተጠመቅኩ።
እሺ፣ ከመጀመሪያ ከ1 ቀን እስከ 40 ቀን ባለችው እስከ 39ኛዋ ቀን ምንድን ነው የሚሆነው?
እንዴ፣ ምን እንደው የሚሆነው? እኔ ጥያቄ ግልጽ አድርገው።
ከተወለድክ ቀን 1 ጀምሮ 39 ቀን፣ አሁን 40ኛው ቀን ላይ ነው አንተ የተጠመቅከው። 40ኛው ቀን አባ መጡ፣ ያመነ የተጠመቀ ይድናል አሉ። 40ኛ ቀን ላይ አሜን ብለህ አምነህ ዳንክ።
እሺ።
እንደዛ ነው አይደል? አዎ። 39 ቀን ድረስ ምን ነበርክ?
እንዴ፣ ምን ነበርክ ማለት አልገባኝም። ህፃን ነበርኩ። ያው ምን ይጠየቃል እንዴ?
አይ፣ ህፃንማ ነበርክ፣ ግን 40 ቀን ላይ ያው ሲያጠምቁ የዛን ጊዜ ነው አይደል?
ክርስቲያን ነኝ አልልህም። ክርስቲያን ነው አይደለም። እየሰማኸኝ ነው? ክርስቲያን ነኝ አልልህም። ግዴታ ክርስቲያናዊ ህይወት ሊኖረኝ ማመንም መጠመቅም ያስፈልገኛል ብያለሁ እኮ። በቃ መጠመቅ ያስፈልገኛል።
እውነት ነው። እስከ 39 ቀን ድረስ ክርስቲያን አልነበርክም?
አልነበርኩም።
ምን ነበርክ?
ግዴታ መጠመቅ አለብኝ፣ ማመን አለብኝ።
እንዴ፣ ከማህፀን አውቀዋለሁ እኮ አልከኝና እኔ ደግሞ ከማህፀን የምታውቀው ከሆነ መቼስ እስከ 40 ቀን እስከሚሞላ ምንም አያስፈልግም ብዬ ነበረ። ግን ደግሞ ሀሳብን ቀየርክና ከቀን 1 እስከ 39 ቀን ድረስ ክርስቲያን አይደለሁም አልከኝ።
አይደለም፣ አዳምጠኝ፣ ክርስቲያን መሆን እየሰማኝ ነው?
እየሰማሁ ነው።
ቢኒያም፣ ክርስቲያን ለመሆን ማመን ብቻ እኮ በቂ አያደርገውም፣ መጠመቅም ያስፈልጋል። ታምናለህ አይደለም?
እውነት ነው፣ እውነት ነው። እኔም እኮ እሱ እኮ ግር ስላለኝ ነው። አሁን ከቀን 1 እስከ 39 ድረስ 39 ቀን እንግዲህ ስትኖር በዚች ዓለም ላይ በጣም ረጅም ጊዜ ነው በአንተ ሂሳብና አቆጣጠር መሰረት። ምክንያቱም 40ኛው ቀን ላይ አፍህን ፈታሃል። Obviously የዛን ቀንም አባ መተው ሰብከው አድነዋል። ግን እስከ 39ኛው ቀን ድረስ፣ እስከ 39ኛው ቀን ድረስ እንደው የዛችን ቀን አሁን 39ኛዋ ቀን ላይ እንደው አያምጣ አያድርገውና እንደው አሁን ብትሞት ምን ይፈጠር ይሆን ነበር?
እሱ ፍትሐ እግዚአብሔር ነው፣ ፍትሐ እግዚአብሔር ነው። ተወው። እኔ እያወራን ያለ ነው፣ እየሰማኝ ነው። ለወደፊት ባልተጻፈ ልናወራ አይደለም። እግዚአብሔር በተጻፈው ልክ እንድናወራ እንጂ እግዚአብሔር ከተጻፈው ውጪ እግዚአብሔር ለሚሰራው ነገር እኛ ልንወያይ አይደለም። ልንነጋገረው የሚችለው ምንድነው? እግዚአብሔር በሰራው። እየሰማኝ ነው።
በቃ እኔ አሁን በጣም ደስ የሚል እንትን ውይይት እያደረግን ነው። ከተጻፈው አትለፍ፣ ከተጻፈው በቀር ብለሃል። እንደዛ ከሆነ በ40 ቀን መጠመቅ አለበት ሕፃን የሚል የተጻፈ በቃ አሁን በቃ ወደ ተጻፈው ስለመጣ እሰየው፣ እግዚአብሔር ይባርክ። አሁን የተጻፈው ላይ ውሰደኝ። በ40 ቀን ሕፃን ካልተጠመቀ በቃ ችግር ነው ምናምን የሚል መጽሐፍ ቅዱሳዊ ማስረጃ አሁን 40 ቀን የምትለዋን በተለይ በጣም ነው የምፈልጋት። ምክንያቱም 40 ቀን ላይ ነው አንተ ማውራት ጀምረህ የዛን ቀን ወንጌል ተሰብኮ አምነህ ከዛ የተጠመቅከውና 40 ቀን ላይ አሁን ውሰደኝ ማለት ነው። መጽሐፍ ቅዱስን የቱ ጋር ልክፈትልህ?
እሺ ቢኒያም፣ አንድ ነገር እንነጋገር። ወደ እንትን እንምጣና አሁን አንተ እያልክ ያለ እሺ እንምጣ ወደ መጽሐፍ፣ ችግር የለም።
አይ በቃ አሁን ወደ መጽሐፉ መጥተናል። ቆይ ቆይ፣ አንተ ነው ያልከኝና ወደ መጽሐፉ እንምጣ። ያልተጻፈ አንኖርም ብለሃል። አሁን 40 ቀን የሚል የተጻፈ ታሳየኛለህ። እኔ እናንተ እጃችንን ተጨባብጠን
ነገር ነው።
አዎ፣ ክርስቲያን አልነበርኩም፣ ስለዚህ አማኝ አልነበርክም ማለት ነው። ስለዚህ እኔ ደግሞ 40 ቀን የምትለዋን ማን ነው የወሰነው ስልህ፣ አዎ ከተጻፈው ማለፍ የለብንም እንደተጻፈው መሆን አለብን ስላልከኝ እኔ ደግሞ በቃ አሳየው ይሄ ሰው
ጥያቄ አለ እዚህ ላይ። እስከ 39 ቀን ድረስ ክርስቲያን አይደለሁም ብሎ ካለ ቅድም ደግሞ ከማህፀን ጀምሮ ነው እግዚአብሔርን የማምነው የማውቀው ብሏል። እግዚአብሔርን የሚያምንና የሚያውቅ ከማህፀን ጀምሮ እግዚአብሔርን የሚያምንና የሚያውቅ ሕፃን እንዴት ክርስቲያን አይባልም? ይህም ጥያቄ አለ። ምክንያቱም ከህፃንነት ከማህፀን ጀምሮ ነው የማውቀው ብሏል።
ቅድም ቆርኔሌዎስ እኮ ነግሬሃለሁ። ቆርኔሌዎስ ለምሳሌ እግዚአብሔር አውቆታል፣ መልአክም ልኮለታል፣ በምጽዋቱ ተቀብሎታል እግዚአብሔር። ይህ ሰውዬ እግዚአብሔር ያምን ነበር።
አልጠየቅንም።
ክርስትናውን ለማሟላት ግን
እኔ አንተ ነው አባባ ቆርኔሌዎስ
አልነበረም።
አዳምጠኝ እንዴ ተናገር። አንድ ነገር የአንተ ስሜት ብቻ የአንተ ተናገር።
አባባ ቆርኔሌዎስ እሱ የመቶ አለቃ ነው brother። የመቶ አለቃ ሆኖ የሚሾም በጦር ሰራዊት ውስጥ command ነው ማለት ነው። ሹመት ያለው በጣም ትልቅ ሰው ነው። ቤተሰብ ያለው ሰው ነው። እሱን የአንተ አሁን የተጠየቀው እስከ 39
ለምን እንዴ ለምን ተባዋለሁ? ቅድም ያልኩ ያለ እኮ ይኸውልህ ጥምቀቱ ወሳኝ እንደሆነ እየነገርኩ ያለ እስከሚጠመቅ ግን ክርስቲያን አልነበረም።
እሺ ቆርኔሌዎስ
ተናገር። ይኸውልህ የሐዋርያቱም ቢሆኑ ቅዱስ ጴጥሮስ ሲሰብክላቸው ክርስቲያን አልሆነም።
ስላንተ እኮ ነው እየጠየቅን ያለ አንተን እየጠየቅን ያለ አንተን እየሰማህ ነው ዳዊት?
እየሰማኸኝ ነው? አዳምጠኝ።
እየጠየቅን ያለ ነው አንተን ነው።
አዎ።
ከቢኒያም ጋር ቀጥል። እሺ እስከ 39 ቀን ድረስ ብሎ አለህ። እስከ 39 ቀን ድረስ ምንድነህ ተብሎ ስትባል ክርስቲያን አይደለሁም አልክ። በ40ኛው ቀን ነው ክርስቲያን የሆንኩት እያልከ ነው። ግን በ39 ቀን ውስጥ እኮ አንተ ከማህፀን ጀምሮ ጌታን አውቃለሁ ጌታን አምናለሁ እያልክ ነበር። እኔ ጥያቄ ወደ ቢኒያም አሁን ይኸው ልመልስ ነው። በ40 ቀን ውስጥ ሳይሞላህ በ39 ቀኑ በነበረህ እድሜ ውስጥ ከማህፀን ጀምሮ እግዚአብሔርን የምታውቅ እግዚአብሔርን የምታምን ሰው ነህ። ይሄ እግዚአብሔርን የሚያውቅ እግዚአብሔርን የሚያምን የ39 ቀን ብላቴና ክርስቲያን ተብሎ ለምን አይጠራም? በእግዚአብሔር ያመነና በእግዚአብሔር የታመነ አይደል እንዴ ክርስቲያን የሚባለው? ስለዚህ ወደ ቢኒያም አሸጋግሬህ ያለው ቢኒ ይቀጥሉ።
ለአንተ አይ ልመልስ፣ ተናገር። እዛው እንዳለ ልመልስልህ።
እሺ መልስ፣ ችግር የለውም።
በዛ በጽርሐ ጽዮን የነበሩት
ቆርኔሌዎስ እንዳትለኝ ቆርኔሌዎስ እንዳትለኝ፣ ቆርኔሌዎስ እንዳትለኝ ቀጥል።
በዛ በጽርሐ ጽዮን የነበሩ ወይ ደግሞ ጴጥሮስ የሰበከላቸው ሲሰብክላቸው አምነዋል። ሲያምኑ ግን ክርስቲያን አልሆንም። እየሰማኸኝ ነው? ክርስቲያን ለመባል ምን ያስፈልጋቸው ነበረ? ጥምቀት። ኃጢአታችሁ የኃጢአት ስርየትን ታገኙ ዘንድ ሂዱ ተጠመቁ።
እነሱ እኮ ታዲያ
ስማኝ፣ ቀስ በል እንጂ እንዴ አምነዋል እኮ አምነዋል። ስለዚህ የተናገርከው ስብከት አምነናል ብሎ ተቀበሉት።
አዎ እውነት ነው። የተናገረውን ስብከት አመኑና እሺ
ሲቀበሉት ግን ስማ ክርስቲያን አልሆንም። ልብ በል ክርስቲያን አልሆንም። ያልሆንበት ምክንያት እንግዲህ አስካመናችሁ የዘላለምን ሕይወት ታገኙት ወይ ደግሞ ኃጢአታችሁ ይደመሰስ ዘንድ ሂዳችሁ ተጠመቁ ነው ያላቸው እንጂ አምነናል ብሏት እኮ እነሱ ካመኑ ለምን ክርስቲያን አልተባሉም? እኔም እንደዛ ነው የነበርኩ እያልኩ ነው።
እሺ ዳዊቴ በጣም ጥሩ። አንተ እኮ ያልከው ከማህፀን ነው እኮ ያልከው ወንድሜ፣ ከማህፀን አውቀዋለሁ።
እነኚህ ሰው Okay ቢኒ ይቀጥል።
እኛ ኤርሚም ደግሞ የጠየቀህ እነኚህ ሰዎች እንግዲህ አሁን ከማህፀን እናውቀዋለን አላሉም። እንዳንተ ድፍረት ኖሯቸው ከማህፀን አውቀዋለሁ ስለዚህ ምናምን ብለው አልተናገሩም። እነኚህም ሰው አሁን ደግሞ እኛ ደግሞ አንተንም እየጠየቅን ያለው ከማህፀን አውቀዋለሁ ስላልክ 39 ቀኑን ሙሉ ደግሞ ምን ነበርክ ስል ክርስቲያን አልነበርኩም ብለሃል። ክርስቲያን ያልሆነ ሰው ደግሞ አይድንም፣ እርግጠኛ ነኝ።
አማኝ ግን ነበርኩ።
እውነት ውሸት?
አማኝም ነበርኩ።
አሀ፣ ክርስቲያንና አማኝ የሚለው ይለያያሉ።
ሲሟላ ነው ክርስቲያን መሆን እያልኩ ነው። ለምሳሌ እነዚህ ሰዎች አመናሉ አምነናል ሲሉት ቅዱስ ጴጥሮስ ምንድን ነው ያላቸው? እንግዲያስ ካመናችሁ ኃጢአታችሁ ይደመሰስ ዘንድ የዘላለምን ሕይወት ታገኙ ዘንድ ሂዱ ተጠመቁ ነው ያላቸው። ስለዚህ የተከፈለ እምነት ብቻ አይደለም። አሁን እናንተ እንደምትሉት ያለ ጥምቀት በእምነት ብቻ እንደማይዳን ነው እዛ እየነገረን ያለ። አምናችኋል already።
እሺ ቆይ ዳዊትዬ፣
ካመናችሁ ግን ጥምቀት ያስፈልጋችኋል፣ የኃጢአት ስርየት ታገኙ ዘንድ ነው የሚለው እሳን ቦስ ያወራ ስራ።
ስለ ጥምቀቱ እኮ እሺ ስለ ጥምቀትና ስለ መዳን እኮ ችግር የለውም፣ እንመጣለን ወደሱ። ግን እኛ አሁን እኛም እኮ ግር ብሎን እየጠየቅን ያለ ነው ምንድነው፣ በ40 ቀንህ ነው አንተ አፈተህ አምነህ የተጠመቀው። ትናገር ሁሉ ነበር። በጣም by the way በጣም ይሄ miracle ነው። በጣም ትልቅ የሆነ ታምራት ነው። በ40 ቀኑ ተናግሮ የሚያውቅ ሰው እስቲ አንዳንድ ቁጥር ይጻፍልኝ። በ40 ቀኑ የሚያስታውስ፣ የተሰበከ ስብከቱን የሚያስታውስ፣ እጁን አንስቶ ጌታን በ40 ቀኑ የተቀበለ ሰው ካለ ወይ መናገር ራሱ የጀመረ በ40 ቀኑ ካለ እጃችሁን እስቲ አንዳንድ ቁጥር ጻፉልኝና እኔም ልደምም። እኔ ይሄ ታምራት ነው ለእኔ ታምራት ነው ይሄ፣ በእውነት ነው የምልህ። ግን አሁን አንተ በ40 ቀን ሰምቼ አምኜ ነው የተጠመቅኩት እናገርም ነበር ብለሃል። አልዋሸሁም አይደል ዳዊት?
እየሰማሁ ነው። እሺ።
አዎ፣ አይ ከዋሸሁ አስቁመኝና እዚህ ጋር ዋሽተሃል በለኝ። እኔ መዋሸት አልፈልግም።
እኮ ብያለሁ እኮ ብያለሁ አልኩ እኮ አልኩ በቃ አልመልሰው እኮ የነገርኩ ነገር ብያለሁ። ለእኔ ተአምር ይደረግልኝ ስለ እኔ ነው እየነገርኩ ያለው። አንተ አልተደረገልም ብለህ አትከራከረኝም።
ቢኒ የእግረ መንገዱን ምናልባት የማስታወስ ችሎታው እንትን እንድንል አንዳንድ ህፃናት እንደዚህ አይነት ባህሪ ሊኖራቸው ይችላል። እኔ ጥያቄ አብሬ የሚጠይቀው ማለት የተሰበከውን ስብከት ያስታውሳል፣ የሰበኩትን እና ያጠምቁትን ቄስ ያስታውሳል። እናቱ mother ማለት ነው ሲያጠቡት ያጠቡት የትኛውን ጡት ነው? የመጀመሪያ የጎረሰው የግራው ነው የቀኝ ነው? ይሄንንም ያስታውሰዋል። ምክንያቱም የእውቀት ችሎታው በጣም ለየት ያለ ስለሆነ ማለት ነው። የትኛውን ጡት ነው የጠባው? የግራ ነው ወይስ የቀኝ ነው መጀመሪያ ያጠቡት mother? የመጀመሪያ ወደ አፉ የጎረሰው ጡት የትኛውን ነው? ይሄንንም አብሮ ቢነግረን የማስታወስ ችሎታው በጣም ከፍ ያለ ስለሆነ ማለት ነው። ይህንን ቢነግረን።
ተናገር። ቅድም እኮ አንተ ትተህ ሄዳለህ። ከአንተ ጋር ባናገር ደስ ይለኛል። በነገራችን ላይ ለምን መሰለህ አንዳንዴ ስለ ቤተክርስቲያን ትዋሻለህ ብለኛል። ቤተክርስቲያኒቱ ግን በጣም በየቀኑ የምትሰድባት ስድብ ስለምሰማ እውነት ነው የምልህ ከአንተ ጋር መናገር አልፈልግም። ይቺ ታላቅ የሆነ ቤተክርስቲያን መጽሐፍ ቅዱስን ከዕብራይስጥ፣ ከግሪከኛ፣ ከአረበኛ ተርጉማ ስለ ክርስቶስ ያስታወቀች ቤተክርስቲያን በእናንተ መሰዷ በጣም እናዝናለን።
ዳዊትዬ፣ ዳዊትዬ፣
ከምርም ነገር በጣም ብዙ ጊዜ እሰማለሁ።
ዳዊትዬ፣ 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 አሁን ከኤርሚ ጋር ስታወሩ ከእሱ ጋር እድል ሰጥቼ ታወራላችሁ።
ከስድብ ያለፈ ነገር የለም።
እኔ አሁን ከእኔ ጋር እያወራ
በቃ አልኩ። በቃ ከአንተ ጋር እውነት ነው የምልህ በጣም እኔ የምትናገረው ነገር ስለምሰማ ነው። ቤተክርስቲያኒቱ እኪ ታላቅ ቤተክርስቲያን እኪ መጽሐፍ ቅዱስን በደንብ ያስተዋወቀች ባለፈው እየሰማሁ ነበረ። መጽሐፍ ቅዱስ ያገኘ ነው ከእስራኤል ነው።
እሺ፣ አሁን ግን ስለ ቤተክርስቲያን ቆይ ቆይ ዳዊትዬ፣ ዳዊት አሁን ሀሳብ የጀመርነውን ሀሳብ
እቺ ቤተክርስቲያን ምንም አላደረገችም።
ቢኒ ቆይ፣ በጌታ ወንድምነት እሰጣለሁ። እሺ፣ ኦርቶዶክስ ነች መጽሐፍ ቅዱስን የሰጠችን ዳዊት?
እየነገርኩ ያለ ሰምተኛል። ቅድም ያልኩ ነገር የሰጠችን እስራኤል መሆኗ ክድን አይደለም። እኔ ግን እያልኩ ያለ ከእስራኤል
የሰጠችን እስራኤል ነች ብዬ መናገሬ ውሸት ነው? እንደ ሀገር የሰጠችን እስራኤል ናት። ነቢያቱና ሐዋርያቱ ልጆቿ ናቸው እ? ልጆቿ ናቸው። የእስራኤል የኢትዮጵያ ልጆች አይደሉም፣ የእስራኤል ልጆች ናቸው። ዮሐንስ ብለህ ብትለው ኦሮሞ አይደለም። ጴጥሮስ አማራ አይደለም።
ተናገር። አንድ ነገር ልንገርህ።
አድምጠኛ፣ ቆይ
ይሄ ነገር ቤተክርስቲያን ዘግታ አዳምጠኝ።
እንደማመጥ።
ቤተክርስቲያን አሁን እያወራን ያለን ከእስራኤል ከተጻፈ፣ በነቢያት የተጻፈውን መጽሐፍ፣ በሐዋርያት የተጻፈውን መጽሐፍ ከእስራኤል ከዕብራይስጥኛ ከማታውቀው ቋንቋ ተርጉማ ለአንተ ያስረከበች ይህች ቤተክርስቲያን ነው እያልኩ ያለ፣ በትርጉም በኩል ተርጉማ ጥምቀቱንም ሌላ የምትለው ክርስቲያን የሚለው ነገር አንተ ልንገርህ፣ ቤተክርስቲያን ይህቺ ቤተክርስቲያን ተቀብላ ከግሪከኛ፣ ከአረብኛ፣ ከዕብራይስጥኛ ባተረጉምልህ ኖሮ አንተ ይህን ጊዜ መሐመድ ነበረ ስምህ።
ስለዚህ መጽሐፉን የሰጠችን ግድ የለም።
ግድ የለም አትበለኛ። እውነት አለም ትሸሽጋለህ። ልንገርህ፣ ተናገር።
መሐመድ የሚባል ወንድሜ መሐመድ
ማርያም በጣም በጣም ባለፈው እየሰማሁ ስለነበር ስማ፣ ስለ እውነት ተናገር፣ ተናገር፣ አዳምጠኝ። ስለ እውነት እንናገር። ቤተክርስቲያን የምትለው ነገር እናውራ፣ ችግር የለም እናውራ። ቤተክርስቲያን ግን አትስደባት፣ ለአንተም ጥሩ አይደለም። ከምር ነገር ቤተክርስቲያን
ምን ብዬ ነው የሰደብኳት? ምን ብዬ ነው የሰደብኳት?
ምን ያሰደብካት ነገር አለ? በየቀኑ እኮ ነው እየገባሁ የምሰማው።
ምንድን ነው? ምን ብዬ አንድ እስኪ ምን ብዬ ታዲያ?
በጣም በእውነት 2000 ዘመን የዋሸ ትላለህ። ተናገር።
እንደ ውሸታም በሆነችበት ውሸታም ናት ቤተክርስቲያኒቱ፣ ትዋሻለች። እኔ ነኝ የሰጠኋችሁ መጽሐፉን ካለች እልም ያለ ቀጣፊ ናት ማለት ነው። መጽሐፉ የመጽሐፉ ባለቤት እስራኤልና የእስራኤላውያን አድምጠኛ፣ እንደማመጣ እና Okay፣ ታዲያ አንተ
አላለችም። ተናገር። አላለችም። ቤተክርስቲያን አሁንም ያልኩ ያለ እኔ የሰጠሁ እየሰማኸኝ ነው። አሁን እየነገርኩህ ነው፣ ተናገር።
ለምን ደግሞ
አልሰማኸኝ እኮ። እኔ የሰጠኋችሁ ሳይሆን ይህ መጽሐፍ ቅዱስ ከግሪከኛ ከአረበኛ የተረጎምኩት ተርጉሜ ክርስትና እንዳለ ያስተዋወቅኳችሁ እኔ ነኝ እያለች ነው። መነሻው አክሱም ነው ወይ ደግሞ ጎንደር ነው ወይ ላሊበላ ነው አላለችም። እየነገርኩ ያለ ግን ይህ መጽሐፍ ከእስራኤል የነበረ ብሉይ ኪዳን፣ ከእስራኤል የነበረ ሐዲስ ኪዳን እቺ ቤተክርስቲያን ሊቃውንቶቿን በዕብራይስጥኛ፣ በግሪከኛ፣ በአረበኛ ሰልጥና ወደ ግዕዝ፣ ከግዕዝ ወደ ተለያዩ ቋንቋ የተረጎመች ቤተክርስቲያን ናት። ስለ ነገረ ክርስቶስም የነገረች እቺ ቤተክርስቲያን ናት እንጂ እኮ እኔ ክርስቶስን ከሰማይ አምጥቻለሁ ብላ እኮ አልነገረችም። ስለዚህ please በእውነት ቤተክርስቲያኒቱ ተናገር።
እየሰማኸኝ ነው? Okay፣ አድምጠኝ አልኩህ።
አይ ልጨርስ ልጨርስ ልጨርስ።
እሺ።
ስለዚህ ቤተክርስቲያኒቱ በሚነቀፍ ካለ ንቀፉ። ጠቅላላ ግን እቺ ቤተክርስቲያን ክርስትና እንዳልሰበከች ይህን ያለ ወደ ጠቅላላ የክርስትና ሕይወት እንዳላሰረጨት አድርጋችሁ ግን ቤተክርስቲያን በውሸት የነበረች መጽሐፍ ቅዱስ አታውቀውም፣ መጽሐፍ ቅዱስ የሚያውቅ ሰው የላትም፣ ደንቆሮች ናቸው፣ መሀይም ናቸው ብሎ መሳደብ ግን የኃጢአት ኃጢአት ነው። ከዚህ በላይ እኔ አልዋሸሁም። ቅድም አንተ በ40 ቀን ዋሸት እያልከኝ ነበር። አንተ ግን ይህ ነገር ጥጥት አድርጋ እቺ ቤተክርስቲያን የምትባል ስለ ነገረ ክርስቶስ፣ ስለ ክርስቶስ አታውቅም፣ መጽሐፍ ቅዱስ አታውቅም ብሎ መናገር ግን በጣም የኃጢአት ኃጢአት ነው። የሚያሰድብ ነገር ይኖራታል። ተናገር፣ እየሰማኸኝ ነው? ጥቃቅን ነገሮች ሊያሰድቡ የሚችሉ ነገሮች ማንም እንዳስገባቸው ልጨርስ፣ ተናገር።
ትጨርሳለህ ወይስ ልስማ? ስንት ደቂቃ ልስጥህ?
ማንም እንዳስገባቸው የማይታወቁ ጥቃቅን ነገሮች ሊኖሩ ይችላሉ፣ የሉም አልልህም። በነገረ ክርስቶስ ግን ቤተክርስቲያን አትደራደርም። በዘላለማዊ አዳኝነቱ ክርስቶስን አትደራደርም። የዓርብ ስቅለት የከፈለው ዋጋ ልንገርህ፣ ብዙሃን ነቢያት ሞቱ ወአልቦ ዘቦቃ ሞቶሙ፣ ብዙ ነቢያት ሞቱ፣ ሞታቸው አልጠቀመም። ወዘክርስቶስ አድኀነ ዓለመ በሃይማኖት አበው የክርስቶስ ሞት ግን ዓለምን አዳነ ብላ የምትመሰክር ይህች ቤተክርስቲያን ናት። ስለዚህ ብዙ ጊዜ እንሰማችኋለን። ቤተክርስቲያን ክርስቶስ ጠቅላላ የክርስቶስ አዳኝነት የላትም፣ አትገነዘብ፣ መምህራን የሉም።
ምን አልከኝ? ምን አልከኝ? ብዙ ነቢያት አድምጠኝ አድምጠኝ። አሁንም ትልቅ ሌላ ውሸት ስትዋሽ ከዚህ ላልፍ አልፈልግም። ብዙ ነቢያት ሞቱ፣ ሞታቸው አልጠቀምም ብላ ታስተምራለች። ክርስቶስ ነው ግን ሞቱ የጠቀመው ብላ ትላለች አልክ። Okay ጥሩ ጥሩ። ማጠፊያው ሲቸግርህ እንግዲህ ስማኝ ቀጥዬ። ብዙ ነቢያት ሞቱ፣ ሞታቸው አልጠቀምም ብላ ትላለች አይደል? እህ። እነ ተክለ ሃይማኖት ግን ሞቱ፣ እነ ጊዮርጊስ ሞቱላችሁ፣ ሞታቸው ግን ይጠቅማል ብላ ግን ታስተምራለች። የነቢያቱን ሞት እንደማይጠቅም ትናገራለች። የተራ ሰዎች ሞት ደግሞ ያድናል ብላ የነ ተክለ ሃይማኖትና የነ ጊዮርጊስን የነ አቡነ ኪሮስን ሞት ግን ይጠቅማል ብላ ታስተምራለች። ስለዚህ ነቢያቱን ጠልናት ማለት ነው። የእግዚአብሔርን ቅዱሳን ነቢያት ሞታቸውን ታራክሳለች። የነ ተክለ ሃይማኖትና የነ ጊዮርጊስን ሞት ግን ታካብዳለች ማለት ነው።
እሺ ልመልስልህ።
አይ ምኑን ትመልስልኝ?
ልመልስልህ።
ምኑን ትመልስልኝ ብላ ትላለች አትልም?
እኮ አዳምጠኛ። ምንድን ነው የምትለው ነገር ንገርህ።
ብላ ቆይ ትላለች አትልም? በመጀመሪያ ከዛ ትርጉሙን ትነግረኛለህ።
እኮ ልነግርህ ነው። ለምንድን ነው እንደዛ የምትለው ነገር
እኮ የነቢያቱን ሞት ታቃልላለች፣ የነ ጊዮርጊስን ሞት ግን ታካብዳለች። የነ ተክለ ሃይማኖትን ሞት ግን አይደለም ሞታቸው አድምጠኝ ቆይ፣ አድምጠኝ።
እሺ ተናገር ተናገር ስል ጠይቅ። ስማ እስኪ።
አይደለም ሞታቸውን አድምጠኝ፣ እንደማምጥ አይደለም ሞታቸውን የእግሩ መሰበር የአቡነ ተክለ ሃይማኖት እግር መሰበርን ዘስባር አጽሙ የሚባለውን ትዋሻለች ማለት
ለድህነታቸው አላለችም።
በነገራችን ላይ ተናገር።
Okay፣ እንግዲህ ከኔ ጋር ነው የምታወራው።
ይህም የእናንተ ውሸት ነው። አዳምጠኝ፣ ተናገር።
ከኔ ጋር ነው የምታወራው። እሺ።
እየሰማኝ ነው?
አዎ።
የተክለ ሃይማኖት በል፣ የአቡነ አረጋዊ በል፣ የድንግል ማርያም በል፣ የዓርብ ስቅለትን የተከፈለውን ዋጋ ይከፍላሉ ብላ ቤተክርስቲያን አስተምራ ማታውቅም፣ ልታስተምር አትችልም።
አስተምራለች።
አታስተምርም። ይህ እኮ ነው ችግራችሁ።
ታስተምራለች።
ልንገርህ አይደለም። አሁን ለምሳሌ ምናልባት አዳምጠኝ።
የዕለተ ዓርብ ስቅለት ለሰው ልጆች ድነት ነው አይደል? ጌታችን የተሰቀለው።
እና ታዲያ ይህ እቺ ቤተክርስቲያን ዓለም አቀፋዊ አዋጅ አውጃ እየሰገደች ብትውል ቤተክርስቲያን ስቅለት ላይ የተፈጸመ አዳምጠኝ።
ዓለም አቀፋዊ ብሎ ዓለም አቀፋዊ ብሎ የሚለውን ተውና የዕለተ ዓርብ ስቅለት ለሰው ልጆች ድነት ነው አይደል? ጌታችን የተሰቀለው።
ነው። ምንም ክርክር የለውም።
በነገረ ማርያም ላይ ማርያምም ለሰው ልጆች ድነት ተሰቅላለች፣ ሞታለች ይላል።
ተሰቅላለች። ኧረ አትዋሽ።
ሞታለች ይላል። ሞታለች ይላል። ለሰው ልጆች በደልና ኃጢአት
ተሰቅላ ነው ያልከው። መጀመሪያ አርም፣ እዚህ አርምና ከዛ እንሄድ።
ሞታለች ይላል። ለኃጢአታቸው ሞት የላቸው ብላ ሞታለች ይላል። ተሰቅላለችን ተው። ለኃጢአታቸው አድመጠኝ።
እሺ፣ የክርስቶስ ሞት ግን የለ።
እኔ ለደቂቀ አዳም ሞቼ ተገፍፌ ተገርፌ ተሰቅዬ ተቸንክሬ ነው ያዳንኳቸው። አንቺም ለእነዚህ ኃጥአን በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ አላት። እሷም እግዝእትነ ማርያም ይላል ጸሐፊው፣ ውሸታሙ ጸሐፊ ማለት ነው። እግዝእትነ ማርያም ለእነዚህ ነፍሳት አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው ብላ ሞተችላቸው ይላል። ክርስቶስ ለሰው ልጆች በደልና ኃጢአት በመስቀል ላይ ቤዛ ሆኖ እንደሞተልን እሷም ለደቂቀ አዳም እኔ ተገርፌ ተሰቅዬ ተቸንክሬ እንዳዳንኳቸው አንቺም ለእነዚህ ነፍሳት ብሎ አላት ይላል። እነዛ ነፍሳት ደቂቀ አዳም አይደሉም እንዴ? አንደኛው ጥያቄ። ሁለተኛ እሷ ደግሞ ለእነሱ የምትሞትላቸው እሷ ፍጡር ናት። እሷ ፍጡር ናት። መለኮትነት የተዋህደው ስጋ አይደለም የያዘችው።
ትክክል ነው።
ሩቅ ብእሲ ሰው ናት።
ትክክል።
አዎ። ስለዚህ እሷ ግን ለኃጢአተኞች ሞታ አንቺ ለነዚህ በኃጢአታቸው ካልሞትሽላቸው ለዘላለም በገሃነመ እሳት ወርደው ይቀራሉ ብሎ ሲላት አንድ ጊዜ አይደለም ሰባት ጊዜ ልሙትላቸው ብላ ሞተችላቸው ብላ ታስተምራለች። ስለዚህ የነቢያቱ ሞት ታቃልላለች፣ የነ ማርያምን ሞት ግን ታካብዳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው። እችን ቤተክርስቲያን ኩላዊት ንጽሐዊት ብለን የምትለው ማለት ነው።
እሺ፣ ልመልስልህ። ቅድም ይኸውልህ
እሺ ንገረኝ።
እየሰማኝ ነው?
አዎ።
ማለት ቤተክርስቲያን በነቢያት ጥላቻ ያላት፣ በሐዲስ ኪዳን ግን ጥላቻ ያላት ምን እያልክ ያለ?
ነቢያቱን ትጠላለች፣ የነቢያቱን ሞት ታራክሳለች። ከነቢያቱ ተርታ ግን ምንም ስራ ያልሰሩ ሰዎችን የአረብ ሽማግሌና አገር በቀል አሮጊቶችንም ሰብስባ እንትና ለእናንተ ስትል እንትና ቅንድቧን ተነቅላለች፣ የእንትና አንጀታቸው ተዘርግፏል፣ የእንትና ጥፍራቸውና ፀጉራቸው፣ የእንትና ደግሞ እግሩ ተሰብሯል፣ የእንትና ደግሞ አንጎሉ ፈሷል ብላ ትላለች። እ?
አሁን የለ ቅድም ምንድነው አሁን ትልቁ ነገር የሌሎቹ የሐዲስ ኪዳን አማላጅነት አይሰራም ነው ያንተ አይደለም አቋም?
የምን አማላጅነት? እኔ አማላጅነት ጋር አይደለም የመጣሁት የቻለው እንጂ እንግዲህ ይህንን የአገር በቀል አሮጊትና ሽማግሌ ሰብስባ ታድናለች። ሞታቸውና የጥፍራቸው መቆረጥ፣ የጣታቸው መነቀል፣ የወገባቸው መዞር አለ። ለምሳሌ የዘርአ ብሩክን ፀጉር አይደለም ሌላ እኮ አይደለም ፀጉሩን እንኳን ያገኘ ሰብ ምንድን ነው 22 ትውልድ እኮ ድረስ ይድንልሃል እኮ ነው የተባለው። ፀጉር ዘርአ ብሩክን እኮ ሰውየው ማግኘት አይደለም ፀጉሩን ያገኘ 22 ትውልድ ይድን። የነቢያቱን ሞት ግን ሞታቸው ከንቱ ስለሆነ ኢየሱስ ክርስቶስ ሞታቸው ምንም ስላላዳነ አሉ። ልክ ነው። የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ሙሴ፣ የነ ሳሙኤል የቀደሙ የብሉይ ኪዳን አባቶች እና ነቢያተ እግዚአብሔር ሞታቸው ለሰው ልጆች በደልና ኃጢአት ቤዛ አልሆኑም። ልክ ነው። እነሱን ቤዛ አይደሉም ብላ የነ ሙሴን ሞት አቃላ አንተ የዘርአ ብሩክን ፀጉር እኮና ጥፍር እኮ የምትሰብክ ቤተክርስቲያን ናት። ነውረኛ ትምህርት የተገኘበት ማለት ነው።
አዳምጠኝ። አሁን ማሳደብ አትሳደብ።
ነውረኛ ትምህርት አልኩ። ነውረኛ ትምህርት እኮ አልኩ። ኦርቶዶክስ ነውረኛ ትምህርት ነው ያላት። አድምጠኝ brother፣ ኦርቶዶክስ ነውረኛ ትምህርት ነው ያላት። የሙሴን ሞት አቃላ፣ okay፣ የነ ሳሙኤልን ሞት አቃላ፣ ነቢያተ እግዚአብሔርን አቃላ፣ አባቶቼን አበሻቅጣ የዘርአ ብሩክን የአንድ የወሎዬ ሰውዬ ፀጉር እና የሸዋም ሰው ይሁን የትግራይም ሰው ይሁን የኦሮሞም ሰው ይሁን የማንም ይሁን ብቻ የአረብ ሽማግሌም ይሁን የፀጉሩን ዘለላ በወገብህ ላይ ከታጠቅ ትድናለህ ብላ ትላለች። የነ ሙሴን ሞት አራክሳ ማለት ነው። የነ ሳሙኤልን ሞት አራክሳ ማለት ነው።
ማለት ከሐዲስ ኪዳንና ስማ፣ የሐዲስ ኪዳንና የብሉይ ኪዳን አባቶችን የለያቸው መጽሐፍ ቅዱስ ነው።
መልስልኝ በመጀመሪያ። መልስልኝ በመጀመሪያ መልስልኝ የነቢያቱ ሞት መልስልኝ በመጀመሪያ የነቢያቱን ሞት አራክሳ የነቢያቱ ሞት ለድህነታችን አይጠቅምም ብላለች አለ።
መጽሐፍ ቅዱስ ነው።
Okay፣ እኛም ይጠቅማል ብለን አላልንም። የሙሴ ሞት ለድህነታችን ለዘላለም ሕይወት ይጠቅመናል ብለን እኛ አላልንም አንልምም። የሳሙኤልም ሞት የከበረ ነው። ያው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዳለ የጻድቃን ሞታቸው በእግዚአብሔር ፊት የከበረ ነው፣ ምንም ጥርጥር የለም። እነዚህ ቅዱሳት መጽሐፍት የመሰከረላቸው ነቢያት እግዚአብሔር ናቸው፣ አባቶች ናቸው። Okay፣ የነሱ ሞት ለድህነት ካልሆነ፣ የሙሴ ሞት ለድህነት የማይጠቅመን ከሆነ የዘርአ ብሩክ ጥፍርና ፀጉር ግን ለድህነት ነው ብላ ታስተምራለች ቤተክርስቲያን። ቻለው እንግዲህ brother፣ ከኤርሚያስ ጋር ነው የገጠምከው እ?
እዛው ጠይቅ እስቲ። ተናገር።
አቤት።
ሐዋርያትን እናንተ በ12 ዳግም በሚመጣ ጊዜ
መልስልኝ በመጀመሪያ መልስልኝ። ሐዋርያቱ ጋር ከመሄድ በፊት መልስልኝ። No, no, no፣ ዳዊት።
ለሄላ አንዴ እዛው እኮ ነው የተያዘ እኮ ነው።
No, no፣ ሐዋርያቱ ጋር እንመጣለን። እኔም ሙሴን ከዘርአ ብሩክ ጋር ነጻጽር።
አዳምጠኝ። እኔ ተወው በቃ ተናገር።
ሙሴን ከዘርአ ብሩክ ጋር አነጻጽር።
እያወራን ያለ ስለ መጽሐፍ ቅዱስ መሰለኝ።
አዎ እኮ እኔ ታዲያ
ተናገር ተናገር። ስማኝ ስማኝ፣ እኔ እያልኩ ያለ ስማኝ። አሁን ስለ ገድል ያለ የሚያወራ ነው። መጀመሪያ በመጽሐፍ ቅዱስ ነው። እኔ መጽሐፍ ቅዱስ ይዤ እኔ እየተናገርኩ ያለ ስለ ገድላት ተወው። የገድላት ጊዜ ሰጥተን እንናገረው። ዛሬ የተነሳ ነው በመጽሐፍ ቅዱሳዊ ስለሆነ መጽሐፍ ቅዱሱ ልጥቀስልህ። እናንተ በ12 ወንበር ተቀምጣችሁ በዳግም ምጽአት ስመጣ ትፈርዳላችሁ ይላል መጽሐፍ ቅዱስ አይልም?
ለምንድነው ገድላቱን ገድላቱን የምትተው አድመጠኝ። ገድላቱን የምትተው ለምንድን ነው?
ርዕሴ ስላልሆነ።
ርዕስ አይደለም አይደል?
አዎ፣ ዛሬ እያወራን መጽሐፍ ቅዱስ ነው።
ስለዚህ ስለዚህ ሁለተኛ እኔ ባለሁበት ቦታ ላይ ቅድስት ቤተክርስቲያን፣ ንጽሕት ኩላዊት ቤተክርስቲያን፣ እቺ ከጥንት ስትወርድ ስትዋረድ የመጣች ቤተክርስቲያን ልክ ነው። በውርደት እያሽቆለቆለች እየወረደች ነው የመጣችው። ውርደት ብሎ የሚለው እሱ በደንብ ይመጥናል። ስለዚህ ሁለተኛ የነቢያቱ ሞት ለድነታችን አልጠቀምም ብላ የጌታችን ሞት ግን ለድነታችን ይጠቅማል ብላ የምታስተምር የምታመሰጥር ቤተክርስቲያን ብለህ ሁለተኛ እንዳትዋሽ እኔ ጋ። ልክ ነው። የቀደሙት የብሉይ ኪዳን ነቢያት ሞት ለእኔና ለአንተ ድህነት እንዲሆን እግዚአብሔር አላደረገውም። ሙሴ ሞቷል።
ለምን ብቻ ተናገር፣ ብቻ ታውራ።
የእግዚአብሔር ሰው
አሁን እኮ እያልክ እድል ስጠኝ፣ እድል ስጠኝ።
አድመጠኝ፣ አድመጠኝ፣ እሰጥሃለሁ። አድመጠኝ፣ እንደዚህ አታደርግ። እሰጥሃለሁ። ያለ ስለዚህ ታላቁ ነቢይ ሙሴ ሞተዋል።
እሺ፣ እሰማለሁ።
ታላቁ ነቢይ ሳሙኤል ሞተዋል። ታላቁ ነቢይ ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል ሞተዋል። ነቢያት እግዚአብሔር ሞተዋል። ሕገ ልቦና ላይ የነበሩም ዘመነ አበው ላይ የነበሩም አባቶች ማነው ይስሐቅ ሞተዋል፣ አብርሃም ሞተዋል፣ ያዕቆብ ሞተዋል፣ ናኮር ሞተዋል፣ ታራን ሞተዋል። Okay፣ ሴም ሞቷል፣ አርፋክስድ ሞቷል፣ ኤቦር ሞቷል፣ ፋሌቅ ሞቷል፣ ራጉ ሞቷል፣ ሄኖክ ሞቷል፣ ያሬድ ሞቷል፣ ማቱሳላ ሞቷል።
ሁሉም ከአዳም በቃ ይኸውልህ ከአዳም እስከ ክርስቶስ ሁሉም ሙተዋል። ዝም ብለህ በቃ ጻድቃንም በቃ ተው።
Mute አድርግ፣ mute አድርግ፣ Mute አድርግ፣ mute አድርግ። እነዚህ የአረብ ሽማግሌዎች እንዳይመስሉ የምጠራቸው እናንተ እንደ ቆራሌው የሰበሰባችኋቸው የአረብ ሽማግሌዎች አይደሉም። እነዚህ የተከበሩ አባቶች ናቸው። በቅዱሳት መጽሐፍት ላይ እግዚአብሔር ጽድቃቸውን ሁሉ ጭምር የተናገረ አባቶች ናቸው። አሁን ጸጥ ረጭ ብለህ ነው የምሰማው። እነዚህ የግብፅ የቋቁ ሽማግሌዎች አይደሉም። እነዚህ የከበሩ አባቶች ናቸው። Okay፣ ከዘፍጥረት መጽሐፍ ምዕራፍ 5 ነው የምጀምርልህ። አባቶች ጥራ ብለህ ካልከኝ እነዚህ ናቸው የእኔ አባቶች። እነዚህ አሁን ስማቸውን የጠራሁልህ ማለት ነው። እነ ሄኖስ፣ እነ ያሬድ፣ እነ ማቱሳላ፣ እነ ላሜህ፣ እነ ኖህ እነኚህ ናቸው አባቶቻችን። እነ ናኮር፣ እነ ታራን፣ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ናቸው እነዚህ አባቶቻችን። Okay፣ እነዚህ አባቶች ሞተዋል። ከሄኖክ ውጭ ከኤልያስ ውጭ ሌሎቹ ሞተዋል። እ? እነዚህ አባቶች ሞታቸው የዘላለምን ሕይወት አይሰጥም ብላ ቤተክርስቲያን ታስተምራለች አልከኝ። ትክክል። እንደዛ ካስተማረች እሰየው። ታዲያ ማሞት ነው የሚያድነው ብላለች። የክርስቶስ ኢየሱስ የጌታችን የመስቀል ላይ የቤዛነት ስራ ነው ብላ ታስተምራለች አልከኝ። Okay፣ እንደዚህም ብላ ከሰበከኝ ትክክል፣ ጥሩ። ግን እኮ የነ ሄኖክን እና የነ ያሬድን የነ ማቱሳላን ወይ ሌሎችን አያድኑም ብላ ሰብካ ዘርአ ብሩክ የሚባል እዚህ ኢትዮጵያ ውስጥ ተገኘ የተባለ የቋቋ ሽማግሌ ፀጉሩን እኮ ብታስር 22 ትውልድ ይድናል ብላ እኮ የምታስተምር ቤተክርስቲያን ናት። ፀጉሩን ካጣህ ጥፍሩን፣ የተቆረጠውን ጥፍር ማለት ነው፣ ከነቆሻሻው ጭምር አንገትህ ላይ ብታስረው ትድናለህ፣ 22 ትውልድ ይድናል ብላ እኮ የምታስተምር ቤተክርስቲያን ናት። ነው አይደለም? አቡነ ተክለ ሃይማኖት ስለ አንተ ሲጸልዩ 7 ዓመት እግራቸው ተቆርጠ ብላ እኮ የምትዋሽ ቤተክርስቲያን ናት። ታሪኩን ግን ስናጠና ግን የራያ ገበሬ እግሩን ገንጥሎ ቆርጦ የጣለለት ሰውዬ መሆኑን የታሪክ ምሁራን ይናገራሉ። የቤተክርስቲያኒቱ አንቱ የተባሉ ሊቃውንት ማለት ነው። ምክንያቱስ የይኩኖ አምላክን ንግስና፣ ማነው የዛግዌ ንግስና ወደ ይኩኖ አምላክ ወደ ሸዋ ለመመለስ ከላስታና ከላሊበላ አካባቢ ላይ በአገው ብሔረሰብ ላይ ጦርነት ከፍቶ አቡነ ተክለ ሃይማኖት የተባለው፣ mute አድርገው፣ ጦርነት ከፍቶ መንበረ ንግስናውን ወደ ሸዋ ለማስመለስ በተደረገ ጦርነት ውስጥ የራያ ገበሬ እግሩን እንደቆረጠው ብዙ የኢትዮጵያ ኦርቶዶክስ ክርስቲያን አንቱ የተባሉ ሊቃውንት ሁሉ ጭምር ሳይቀር የሚያውቁት ነው። ገድሉ መቼ ነው የተጻፈው ብዬ ብል አትመልስም። እንኳን ጸሐፊው ማን እንደሆነ ልታውቀው ቀርቶ ማለት ነው። ስለዚህ እንደዚህም ብላ የምታስተምር ቤተክርስቲያን ናት። Okay፣ ጊዮርጊስ ሰባት ጊዜ ሞተላችሁ እኮ ብላ፣ ሶስት ጊዜ ሞተላችሁ፣ ሰባት ጊዜ ሞተላችሁ ብላ እኮ የምትል ናት። የነቢያቱን ሞት እዛ አቃላ የነ ጊዮርጊስን ሞት የምታካብድ ቤተክርስቲያን ናት። የነ ዘርአ ብሩክን ጥፍር የምትሰብክ ቤተክርስቲያን ናት። ጥፍር የፀጉር ዘለላ ፈልጋችሁ ያዙ ብላ ትላለች። እዚህ ደግሞ መተህ ኩላዊት ንጽሐዊት ቅድስት ቤተክርስቲያን ችን ቤተክርስቲያን ስትሳደቡ ብለህ የምትውሉ ምናምን ብለህ ትላለህ። አንደኛ ይሄ ስድብ ከሆነ አሁንም ስድብ ነው። እንዲህ አይነት ቆሻሻ ነገር የምትሰብክ ቤተክርስቲያን ናት። እሺ፣ ጥፍርና ፀጉር ቆሻሻ ነው። ፀጉር ከሰው ላይ ከተላጨ ከተቆረጠ በኋላ ቆሻሻ ነው። ጥፍርም ከተቆረጠ በኋላ ቆሻሻ ነው። ጥፍርና ፀጉር አተላ የምትሰብክ እኮ ቤተክርስቲያን ናት። አተላ እቺ ቅድስት የሆነች ሐዋርያዊት አተላ ልሰህ ትጸድቃለህ ብላ የምታስተምር እኮ ቤተክርስቲያን ነች። የምትገርም ናት። በዓለም ላይ እንዲች አይነት ቤተክርስቲያን አለ እንዴ? የለም። ንጽሕት እንደ እንቁ የጠራች ብለህ ትለኛለህ ትመጣና ስብከቷን ሳየው ግን አተላ ልሳችሁ ትጸድቃላችሁ ትላለች። ጥፍር አስረህ ትጸድቃለህ ትላለች። ደግሞ ትመጣና ያለ ክርስቶስ እኮ ሰብካ አታውቅም ትለኛለህ። ለእኔ ነው የምትነግረኝ አንተ? ለእኔ ሌላ ሰው ብትፈልግ ይሻላል። እዛው ቤተክርስቲያን ያደግነው። ገድላትና ድርሳናቷ ራሷ ነች የጻፈችው። የእስላም ሼኮች አይደሉም የጻፉባት፣ የጴንጤ ፓስተሮች አይደሉም የጻፉባት። ጉዳችሁ ተዘክዝኮ አያልቅም። ሰሞኑን እኔ ዘምጭጭ ብያለሁ social media ላይ እየተዘጋጀው ስላለ ማለት ነው። የምዘረግፈው ጉድ አለኝ፣ ጆሮን ጭው የሚያደርግ ማለት ነው። በመጽሐፍቶቿ ተጽፎ የተገኘ። ስለዚህ ኦርቶዶክስ ኢየሱስ ክርስቶስን ብቻ ነው የምትሰብከው ለድነት ብላ አትበለኝ። ጥፍርም ትሰብካለች፣ አተላም ትሰብካለች፣ ፀጉርም ትሰብካለች፣ ሰይጣንም ያድናችኋል ብላ ትላለች። መጥቆራ የሚባልን አጋንንት ጉያዋ ስር ጨምራ የምታመልክ ታቦት የቀረጸችለት ነውረኛ ቤተክርስቲያን ናት። ነውረኛ ሰይጣንን ማለት ነው። የአየር ላይ ጋኔን ካህናቷ ድርሳኑ ትርክቱ በሙሉ የሚናገር ማለት ነው። ጋኔን ክርስቲያን ሆነ ብላ የምታስተምር፣ አቤት ጋኔን ዲያብሎስ ክርስትናን ተቀበለ መነኮሰ ብላ ህዳር 29 ቀን ገዳሙ ድረስ ሄደን አረጋግጠናል። ገዳሙ ድረስ ሰሜን ሸዋ ዋጋ ከፍሎ፣ እግዚአብሔር ይባርከው ወንድሜ፣ ዋጋ ከፍሎ ለዛ ቦታ ጫማውን አውልቆ እንዲገባ ቅዱስ ቦታ ነው ተብሎ ቦታ የማን ነው? የጋኔን። ጋኔኑ ማን ነው? መጥቆራ። አባቱ ማን ነው? ፈረጎ። እሱ ራሱ ያድናችኋል ብላ የምትሰብክ ቤተክርስቲያን ናት። ሁለተኛ ከኔ ጋር እንዳትለፋለፉ እሺ። ያለ መረጃ አላወራም። ያለ መረጃ አናወራም።
ወይ አንድ ነገር ማለት አንተ እድል ሰጠው አይደለም ትሄዳለህ።
ያለውኝ ማውራት ትችላለህ። ያው ሰጥቻለሁ።
እሺ ተናገር። አንድ ነገር እንገርህ። አሁን ማለት ብዙ ጊዜ ስሜት አሁን አትናገር፣ እንናገር አይደለም። አሁን ቅዱሳኑ የሉም ነው በደፈና ነው ወይስ ሰርጎ ገብ የሚጣሩ ነገር አሉ? ሌላ ጉዳይ ነው። አሁን እየተከራከርን ያለ እንደ መጽሐፍ ቅዱስ የቅዱሳን ምልጃ ምን ይመስላል የሚለው እናውራ። ከዛ ውጪ ውስጥ ያሉት ነገሮች እንተዋቸው።
አየህ፣ አሁን እነኚህ እኮ ያወራሁልህ በእናንተ ቤተክርስቲያን ቅዱሳን ናቸው አይደል?
እኮ አዳምጠኛ እኮ እያልኩ ያለ በደንብ አዳምጠኝ። በጣም ቅዱሳን አያስፈልጉምና ቅድም መጀመሪያ መግቢያ ብያለሁ። ማለት የተጻፉ ሊኖሩ ይችላሉ። መሰረታዊ ክርስቶስ እንዲያስለቅቁ ግን የሉም ነው የኔ ክርክር እያልኩ ያለ። የክርስቶስን የወንጌልን የተዳፈኑ ነገሮች ካሉ እነሱ ተናገርክ አይደለም? ተናገር።
አዎ፣ አውራ እኮ አልኩህ፣ እኔ እየሰማሁ ነው።
መልካም። ስለዚህ ቅዱሳን አያስፈልጉም፣ ቅዱሳን ድርሻ የላቸውምና እየሰማኝ ነው።
ለምን ቀደም ባወራበት ቀደም ባወራበት እሺ።
ቅዱሳን ድርሻ የላቸውምና ያልተጣሩ ሰርጎ ገቡም ሊኖሩ ይችላሉ። እየተለየ ነው። ምናልባት አሁን እየነገርክ ያለ እንደ መጽሐፍ ቅዱስ እናውራና ለቅዱሳን የተሰጠ ድርሻ አለው ወይ? የብሉይ ኪዳን ቅዱሳንና የሐዲስ ኪዳን ቅዱሳን እኩል ናቸው የምናውራ። ከዛ ውጭ ያለው የአንድ አካባቢ አንዳንድ እየጠራህ ብትነግረኝ እሱ ሌላ ጉዳይ ነው። እንደ መጽሐፍ ቅዱስ መሰረት እናደርግና መጽሐፍ ቅዱስ ለምሳሌ ቅዱሳን ስለ ሰዎች ይጸልያሉ ያቀርባሉ የሚለው ነገር እግዚአብሔር ከእግዚአብሔር ለምነው ምሕረትን ያሰጣሉ ማለት የእግዚአብሔርን አዳኝነት የክርስቶስን መሰቀል ይቃወማሉ? የኔ ጥያቄ እያልኩ ያለ።
መቼ ነው ለምነው ከእግዚአብሔር ዘንድ ምሕረትን የሚያሰጡት? በምድር ሳሉ ወይስ ከሞቱ በኋላ?
መጀመሪያ እንደሚያሰጡን ተማመን።
በምድር ወይስ ከሞቱ በኋላ?
አንኮ እንደሚያሰጡን ነገር መጀመሪያ እንዴ
ለይልኛ። ከሞቱ ወይስ በምድር ካሉ በነበሩ ሰዓት?
አንድ ነገር ልንገር፣ በምድር እያሉ ምህረት የሚያሰጡ ከሆኑ በሰማያት እኔ እያልኩ ያለ መጀመሪያ ያሰጣል አያሰጣልም የሚልና ከዛ ደግሞ የምድር ነው የሰማይ ደግሞ እንለያቸዋለን።
በምድር ወይስ ለይልኝ።
መጀመሪያ ቅዱሳን የቅዱሳን ድርሻ አላቸው ወይ?
በምድር ወይስ በሰማይ ወይስ በምድር ነው ብዬ የምልህ።
ተናገር። እኔ እያልኩ ያለ መጀመሪያ ድርሻ አላቸው ወይ አቅም አላቸው ወይ የሚለው ነገር ተስማማና በሰማይና በምድር
በሰማይ ወይስ በምድር? የመጨረሻ ነው። ከዚህ በኋላ እስከምትገረም ድረስ ዝም እልሃለሁ። አራቴ ጠይቄያለሁ። በሰማይ ወይ በምድር? አሁን እናንተ ያድናሉ ወይ ደግሞ ያማልዳሉ ብላችኋቸው የምትሏቸው ቅዱሳን አንዳቸውም በሕይወት የሉ፣ በሙሉ የሞቱ ናቸው። ስለዚህ ለይና
ነፍሳቸው እሺ፣ በሰማይ በምድር እሺ፣
አዎ፣ የሞቱ ናቸው። በስጋ የሞቱ ናቸው።
በሁለቱም ያማልዳሉ።
እሺ፣ ማርያም በስጋ በምድር በነበረችበት ሰዓት ላይ ያማለደችበትን የመጽሐፍ ቅዱስ ክፍል ስጠኝ። ከምድር እንጀምር።
መጽሐፍ ቅዱስ ስለ ማርያም አይደለም ስለ ቅዱሳን ያልኩህ እኔ በደፈናው ነው የተነጋገርነው።
እኮ ከቅዱሳን መካከል እሷ አንዷ አይደለች?
አሁን አልፈልግም። እሱ ለምን ፈለግኩ? እኔ ያልኩት ቅዱሳን ቅዱሳን በቃ ስለ ተናገር።
ከቅዱሳን መካከል አንዷ አለ። እሺ ሙሴን፣ እሺ ሙሴን፣ እሺ ማርያምን ልቀይር።
ተናገር።
ሙሴ።
ተናገር።
አቤት።
ርዕስ አትቀይር። ስለ ቅዱሳን በደፈና ነው እያልን ያለ
አልቀየርኩም እኮ ስለ ቅዱሳን ማርያም፣ አዎ ማርያም ቅዱሳን አይደለችም እያልክ ነው። Okay፣ እኔ ቅዱስ መሆኑን ነበር የማውቀው እኮ።
አልወጣኝም።
ታዲያ ካልሆነ ስለ ቅዱሳን ማማለድ አይደል እየጠየቀኝ ያለው?
አልወጣኝም። አዎ።
Okay፣ ስለ ከቅዱሳን መካከል ማርያም አንዷ ነች አይደል?
ወይ ግር እኔ ነገርኩህ እኮ ስለ ማርያም፣ ስለ ተክለ ሃይማኖት፣ ስለ ገብረ መንፈስ ቅዱስ እንድትለይ አይደለም።
አይደለችም። ናት አይደለችም?
በደፈናው ቅዱሳን መጽሐፍ ቅዱስ እንደሚያማልድ ይነግረኛል እያልኩ ነው።
ከቅዱሳን መካከል አንዷ ነች አይደለችም?
እሱ ጥቅስ ላመጣልህ ነው።
አድምጠኝ።
ከዛ በኋላ individual ደግሞ እንሄዳለን።
ከቅዱሳን መካከል ናት አይደለችም ማርያም አንዷ?
ናት።
Okay። ስለዚህ ማርያም በምድር ሳለች አማልዳለች አይደል?
እኔ እሱ ርዕሴ አይደለማ። ስለ እኔ እኮ ስለ ቅዱሳን ነው እንጂ።
ስለ ቅዱሳን ማማለድ እኮ ነው እየጠየቀኝ ያለሁት። ስለ ቅዱሳን ማማለድ ጠይቀኸኝ ከቅዱሳን መካከል አንዷ ማርያም ነች ብዬ ብለህ አዎ እያልከኝ አማልዳለች በምድር ብዬ ስልህ እሱ አይደለም ጥያቄ ብለህ ትላለህ። ጥያቄውን ያዝ።
እሺ ቅዱስ ጴጥሮስ ለምን አንሄድም? እሱ ተውና ስለ ቅዱስ ጴጥሮስ ለምን አንሄድም?
ማርያም ከቅዱሳን መካከል አንዷ ናት፣ በምድር ሳለች አማልዳለች።
አልሄድም። በቃ ልንገር አይደለም እኔ ልይዝ የፈለኩ ነገር ስላወቅህ ነው ወደ ማርያም ወደ ተክለ ሃይማኖት የምትሸራተተው።
ማጠፊያው ይቸግርሃል። ማጠፊያው ይቸግርሃል። እንደዚህ ነው አየህ፣ እንደዚህ ነው ማጠፊያው ይቸግርሃል። ስለ ቅዱሳን አልከኝ። Okay አድምጠኝ። ስለ ቅዱሳን አድምጠኝ፣ አድምጠኝ፣ አድምጠኝ፣
ተናገር ተናገር። የምትንሸራተትበት አይደለም። አንተ ይኸውልህ አንተ የፈለግከው ስለ ማርያም ብዬ እንድከራከር ይፈልግ።
አድምጠኝ፣ አድምጠኝ።
እኔ ደግሞ ስለ ቅዱሳን ሚይዝህ ነገር ስላወቅህ ነው የተሸራተትክ ያለው።
ምንም የምትይዘኝ ነገር የለም።
መጽሐፍ ቅዱስ በሰማይ በምድር ለምን ይዛለሁ?
እንደዚህ አታውራኝ፣ እንደዚህ አታውራኝ።
ለምን አልይዝም? ሚይዝ ባይኖር ኖሮ
እሺ እንደዚህ አታውራኝ። ጥያቄህ ግልጽ ነው። ቅዱሳን ያማልዳሉ ነው ብለህ ያልከኝ፣ okay። በሰማይ በምድር ብዬ ስልህ በግድ ጉትጎታ በምድር አልከኝ። ጥሩ። ከቅዱሳን መካከል ደግሞ ማናት? ማርያም አይደለችም ወይ ብዬ ስልህ አሁንም ከስንት ጉትጎታ በኋላ አዎ ማርያም ከቅዱሳን መካከል አንዷ ናት አልከኝ።
ስለዚህ ማርያም በምድር ሳለች አማልዳለች ወይ ነው የኔ ጥያቄ። አዎ አማልዳለች ብለህ አምጣ። ከዛ ደግሞ የሰማዩን ደግሞ እንነጋገራለን ማለት ነው። እንደው ሌሎቹ እንኳን ቢቀሩብን የዐቢ ክብራ ለማርያም እምኩሎሙ ቅዱሳን አይደል ብላችሁ ስትሉ የምታድሩት? ስለዚህ የማርያም ክብር ከቅዱሳን ሁሉ ክብር የሚበልጥ ከሆነ ስለ እሷ እናውራ። እሷ በምድር ሳለች ያማለደችበትን የመጽሐፍ ቅዱስ ክፍል ወዲህ በለውና የምድሩን ከጨረስን በኋላ ደግሞ ከሰማይ ደግሞ ያለውን ደግሞ ትነግረናለህ ማለት ነው። ጨርሻለሁኝ። በዚህ መሰረት ይናልኝ ከቅዱሳን ሁሉ ክብር የማርያም ክብር ይበልጣል ብላ ቤተክርስቲያኒቱ ስለምትል፣ አንተም እንደዛ ብለህ ስለምትል፣ የዐቢ ክብራ ለማርያም ብለህ ስለምትል ስለ እሷ እናውራ። Okay። ስለ እነ ጴጥሮስ ስለ ሌሎቹ ደግሞ በኋላ ማለት ነው። ስለ እሷ ስናወራ ለሁሉም ይመለሳል ማለት ነው። ስለዚህ ማርያም በምድር በነበረችበት ሰዓት ላይ ያማለደችበትን የመጽሐፍ ቅዱስ ክፍል አሳየኝና እሱን ደግሞ ከጨርስም በኋላ በሰማይ ደግሞ አሁን በሆነ የምትማልድልህን ታሳየናለህ። ግን ማጠፊያው ይቸግርሃል ወንድሜ። አሁን mic ን ክፈትና አውራኝ። Thank you። ማርያም በምድር ሳለች ለሰው ልጆች ያማለደችበትን የተጻፈውን ክፍል አሳየን። Go ahead ዳዊት።
እየሰማኝ ነው?
አዎ እየሰማሁ ነው አሁን።
ዘእምኩሎሙ ቅዱሳን ይላል ውዳሴ ማርያም ነው ያልክ አይደለም?
አዎ። ስለዚህ የማርያም ክብር ከቅዱሳን ሁሉ ክብር ከበለጠ ስለ ማርያም ማውራቱ ትክክል ነው ማለት ነው። ስለዚህ ማርያም በምድር ሳለች ያማለደችበትን
ራሷ እኮ ናት በመጽሐፍ አንተ ያዝከው 66 መጽሐፍት እኮ መጽሐፍ እኮ ነው ብፅዕት ይሉኛል ብሎ የተናገረ እኮ።
ከ80 አሐዱም ስጠኝ፣ ችግር የለው። ከ80 አሐዱም የፈቅጄ እልሃለሁ። ዛሬ 80 አሐዱም
ኧረ አንተ ከያዝከው ሉቃስ 1 ላይ እኔ ትውልድ ሁሉ ብፅዕት ይሉኛል ማለት ምን ማለት ነው?
ምን ማለት ነው? እሱ ታዲያ ተርጉሞ ማማለድ ማለት ነው።
ወደ ምልጃ አይደለም። እኔ
ማማለድ እኮ ስለ ማማለድ ነው እያወራን ያለነው።
ከቅዱሳን ሁሉ ትበልጣለች ስላላችሁን አይደለም። ይኸውልህ ለጠቀስከው ጥቅስ ነው የጠቀስኩት። ምልጃ አላልኩም እኔ።
ትበልጣለች ብላችሁ ስለምትሉ ስለ ማርያም ማማለድ እናውራ ነው ያልኩህ። ወዲያ ወዲያ አትበል brother። የምታወራው ከኤርሚያስ ጋር ነው። ልብ ብለህ ስማኝ brother። እየነገርኩ አስቀድሜ ማጠፊያው ይቸግራል እያልኩ እየነገርኩ ነው። የማርያም ክብር ከቅዱሳን ሁሉ ክብር አድምጠኝ።
አንተ በፉከራ እኮ አይደለም። ይኸውልህ መጽሐፍ ቅዱስ እየሰማኝ ነው ኤርሚያስ።
የማርያም ክብር እየሰማሁ ነው። የማርያም ጥያቄን ጠይቄ ሳበቃ ልብ ብለህ ስማኝ። እኔ የዐቢ ክብራ ለማርያም ብሎ የሚለውን የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ብላችሁ ስለምትሉ፣ ከቅዱሳን ሁሉ ክብር የማርያም ክብር ይበልጣል ብላችሁ ስለምትሉ ስለ ቅዱሳን ማማለድ ነው የጠየከኝና መጽሐፍ ቅዱሳዊ እናድርገው ብለህ ስላልከኝ ከገድላቱ ከድርሳናቱ ላይ እጅህን አንሳ፣ በእሱ አትምጣብን ኤርሚያስ፣ እሱን ስትነካው ነርቫችን ይነካል አይነት ነገር ነው የነገርከን። ተውኩት። እሺ ገድላት ድርሳናቱን ተውኩት። በመጽሐፍ ቅዱስ ግን ስንመጣ ማርያም ከቅዱሳን ሁሉ በላይ ናት ብላችሁ ስለምትሉ ብዬ ከውዳሴ ማርያም ላይ ያለውን የዐቢ ክብራ ለማርያምን ጠቀስኩ ማለት ነው። ዋናው target ኡ ግን ምንድነው? ማርያም ታማልድ፣ ቅዱሳን ያማልዳሉ ብሎ የሚል ነው ያንተ ጥያቄ። Okay፣ በሰማይ ወይስ በምድር ብዬ ስልህ በምድርም በሰማይም ብሎ የሚለውን ተግባባን። ስለዚህ ከምድር ጀምርልኝ ነው። ማርያም የምታማልድ ከሆነ በምድር ሳለች ማርያም ለሰው ልጆች ለእስራኤል ሕዝብ ወይ ለዓለም ሕዝብ የማለደችበት ክፍል አሳየን። ከዛ ደግሞ የሰማዩን ደግሞ ትነግረናለህ ማለት ነው። ዳዊትዬ thank you። አሁን ቀጥል። በምድር ያማለደችበት
መጀመሪያ ጥያቄያችን ቅዱሳን ቅዱሳን አይደለም። እኔ ስለ ቅዱሳንም ነግሬ በደፈና ነው ነግሬ ያለው። አንተ የፈለካት ስለ ማርያም እንድል መጽሐፍ ቅዱስ የፈለከው፣ እኔ ደግሞ መጽሐፍ ቅዱስ
በደፈና አየን። እሺ፣ በደፈና
ለምንድን ነው እስኪ ስለ ቅዱሳን ብዬ እንዳላወራ የፈራኸው?
ለምን በደፈና ማውራት
ለምን ወደ ማርያም
ዘርዘር አድርገው። ለምንድን ነው በደፈና ብለህ ያልከው? ለምንድን ነው በደፈናው ድፍንፍን አድርገህ እኔ ትውልዱ ላይ እዚህ ልታዳፍን ፈልጋ ነው አይደል? ማምለጫ የለህም። ማርያም በምድር ሳለች አማልዳለች
ማምለጫ አይደለህም አንተ እንጂ ይኸውልህ ያለ ርዕሳችን ገብተህ ስለ ማርያም ያልከው አንተ ደግሞ መሸሽ ስለፈለክ መጽሐፍ ቅዱስ አዳምጠኝ።
ማርያም አማልዳለች አላማለደችም? ማርያም አማልዳለች አላማለደችም? በምድር
መጽሐፍ ቅዱስ እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ።
አልጠየኩም።
በሌላ አባባል
እሱ ስለ ኢየሱስ ነው። እኔ የጠየቅኩ ማርያም አማልዳለች አላማለደችም?
እንግዲህ እኔ ደግሞ ስለ ማርያም ደግሞ ርዕሴ አይደለም። እንግዲህ አንተ የምትለው ስለ ማርያም ርዕሴ ስላልሆነ ስለ እሱ አልመልስልህም። ስለ ድንግል ማርያም ሲነሳ ደግሞ መጽሐፍ ቅዱስ ልነግርህ
እሺ ስለማ ልቀይርልህ። ጳውሎስ አማልዷል አላማለደም? ቶሎ በል ቀይር ያለው ከማርያም ላይ አንስቻለሁ።
ጴጥሮስ አማልደዋል።
እሺ ጴጥሮስ አማልዷል። ወደ ጴጥሮስ። እሺ ጳውሎስንም ታውቀው ካዳቸው ማለት ነው። ጳውሎስና ማርያም ተካዱ ማለት ነው። እሺ ጴጥሮስ አማልዷል በምድር።
እንዴ ካዳችሁ አትበልክ። እኔ እኮ የእምነቴ እኮ ክርስቶስ
ጴጥሮስ አማልዷል አይደል? ዳዊት ጴጥሮስ አማልዷል። ተው ወደ ገደለው ነው።
አዎ።
እሺ ለማን ያማለደው? የቱ ጋር?
ስለ እኔ።
የቱ ጋር? ያውም ስላንተ።
እናንተ እየሰማኝ ነው።
እሺ አዎ እሺ የቱ ጋር? ጥቅሱ ንገረን።
ከእኔም አልፎ ማለት ነው። ከዚህም አልፎ በዚህ በምድርም
ጥቅሱ ንገረን።
ስለ መድኃኔዓለም ጥቅሱን ንገረን።
የማቴዎስ ወንጌል ምዕራፍ 16 አውጣና እናንተ በዚህ በምድር ያሰራችሁት በሰማይ የታሰረ ይሆናል።
ቁጥር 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 ምዕራፍ 16 ነው ሰምተናል።
አወጣልሃለሁ።
ቁጥር
አወጣልሃለሁ። ቁጥሩ
ተከታተሉና post አድርጉለት። ጴጥሮስ ስለ እኔ አማልዷል ብሏል። ልብ ብላችሁ ስሙ። መደበቅ አይቻልም። ጴንጤ ፊት መደበቅ አይቻልም።
ኧረ እባክህ ወይ
እውነት ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ። እግዚአብሔር ታላቅ ሰራዊት ነው ያስነሳባችሁ አልኩ እንዴ። ውዳሴ ማርያም ሲደግም የሚውል ትውልድ መጽሐፍ ቅዱስን በቅጡ እንኳን ሳታነቡ ጴንጤ ፊት መደበቅ አይቻልም አልኩ።
ለሙከራ ነው።
ዘመኑ እግዚአብሔር
አትሳደብ፣ ተናገር። በተደጋጋሚ እየነገርኩህ ነው። መጽሐፍ ቅዱስ በግድ ሳታነብ አትበል።
ውዳሴ ማርያም ስትደግሙ ነው የምትሉት brother።
ይህ ስድብ ነው፣ የፈሪ ስድብ ነው።
አሁን ጥቅሱን አምጣ። ሰኔ ጎልጎታ እንደማንበብ አይደለም። ይህ ስድብ ከሆነ ሰኔ ጎልጎታ ስታነቡ ነው አምጣው።
የማቴዎስ ወንጌል የማቴዎስ ወንጌል ምዕራፍ 19 ቁጥር 26 አውጣልኝ።
እሺ፣ ቁጥር 26ን post አድርጉለት ወገኖች። ቅዱስ ጴጥሮስ ለዳዊት እና ለእኛ ሲማልድ ሊያሳየን ነው። ቁጥር 26፣ 16 26 ማቴዎስ post አድርጉለት ወገኖች።
አንቡልኝ።
አንብበው አንተ፣ post ያደርጉልሃል እንዴ? መናፈቃንን ታስነብባለህ።
አንብልኝ። መጽሐፍ ቅዱስ አውጣ። በቃ ነው። እኔ መጽሐፍ ቅዱስ ላይ ያልያዝኩን አውጣ፣ አንብ።
አንብብ። ከየት አምጥተህ ነው ታዲያ የምትነግረን? የምታገላብጠው የነበረው ወረቀት ምንድን ነው? ቁርአን ነው?
ግዕዝ ነው። ትሰማዋለህ?
አንብበው።
እሺ። ወእምዝ አውሥአ ጴጥሮስ ወይቤሎ ናሁኬ ንሕነ ኀደግነ ኩሎ ወተለውናከ።
አይልም፣ አይልም። ማቴዎስ 16 26።
ስንት ነው ያልከው? እንትኑን ንገረን።
አይልም። ቆይ ቆይ ቢኒ።
19 አዳምጠኝ። 1927 ነው ያልኩ። 1927።
16 አላልከኝም እንዴ ቅድም?
19 ነው ያልኩ፣ ነገርኩ እኮ።
ኧረ መድኃኒዓለም። እሺ።
እሺ ችግር የለም ተው። በቃ የቁጥር የምዕራፍ ስህተት ነው። አሁን ያወጣሁልህ በቃ አሁን እየነገርኩህ ያለ ያዝልኝ ዝም ብለህ ምዕራፍ 19 ቁጥር 20 27 አውጣልኝ።
ምን ይላል? እሺ አንብበው ግዕዙ 27ን post።
ወእምዝ አውሥአ ጴጥሮስ ወይቤሎ ናሁኬ ንሕነ ኀደግነ ኩሎ ወተለውናከ።
እሺ ምን ማለት ነው ታዲያ?
ጴጥሮስም ኢየሱስን እንዲህ አለው፣ እኛ ሁሉ ትተን ተከትለንሃል።
እኛ ሁሉ ትተን
ወይቤሎሙ እግዚእ ኢየሱስ አማን አማን አንትሙ እለ ተለውክሙኒ ከመ አመ ዳግም ልደት አመ ይነብር ወልደ እጓለ እመሕያው። ስማ፣ እውነት እውነት እልሃለሁ ወልደ እጓለ እመሕያው
ተው ተው፣ ትርጓሜውን ትርጓሜውን ተው፣ ችግር የለውም። ለእኔ ትርጓሜውን ተው፣ ዝም ብለህ አንብበው ግዕዙ።
እሺ፣ እለ ተለውክሙኒ አመ ዳግም ልደት አመ ይነብር ወልደ እጓለ እመሕያው ዲበ መንበረ ስብሐቲሁ አንትሙኒ ትነብሩ ዲበ 12 መናብርት ወትኴንኑ 12 ሕዝበ እስራኤል ይላል። ምን ማለት ነው ይሄ?
Okay, thank you። በማን ላይ ነው ትፈርዳላችሁ ያለው? በህዝበ እስራኤል ላይ አይደል?
አዎ።
በ12ቱ ዙፋን ተቀምጣችሁ
አዎ።
የሰው ልጅ በክብሩ በተመለሰ ጊዜ
ትክክል።
የሰው ልጅ የተባለው ማን ነው?
ክርስቶስ።
ተመልሶ ይመጣል አይደል?
አዎ።
በዳዊት ዙፋን ላይ ይነግሳል አይደል?
አላልኩም።
በዳዊት ዙፋን ላይ ይነግሳል አይነግስም?
አይነግስም እንዴ?
አይነግስም። ያው ልብ ብላችሁ ስሙ እንግዲህ።
ክርስቶስ።
ልብ ብላችሁ ስሙ ወገኖች። በዳዊት ዙፋን ላይ አይነግስም ብሎ የሚል ትልቅ ክደት ሲክድ ያነበበውን ቃል እንኳን በ12ቱ ነገደ እስራኤል ላይ ትቀመጥ ፈርዱ ዘንድ በ12ቱ ዙፋን ትቀመጣላችሁ ያለው የሰው ልጅ በክብሩ በመጣ ሰዓት ነው ያለው። በየሰው ልጅ በክብሩ ሲመጣ ልብ ብላችሁ ስሙ፣ ኦርቶዶክስ ምን ያህል ክደት እንደምታስተምራቸው።
ኧረ እባክህ ግድ የለህም።
ልብ ብለህ ስማ፣ ልብ ብለህ ስማ። አይነግስም በዳዊት ዙፋን ላይ ብለኸኛል። Okay፣ ጥያቄ የምጠይቅህ
እሺ ይነግሳል ይላል። እስቲ አምጣልኝ። ቆይ እንደናንተ ሄዳው ዛሬ።
እሺ ላሳይህ ነው፣ ላሳይህ ነው።
ኤርሚያስ በዳዊት ዙፋን ይቀመጣል የሚል አለ እዚህ?
ላሳይህ ነው እኮ ላሳይህ ነው brother፣ ላሳይህ ነው፣ ላሳይህ ነው። መልአኩ ለቅድስት ድንግል ማርያም የነገራትን ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ላይ ሂድና አንብበው። ቶሎ በል።
እዚህ እኔ ያነሳሁት ሀሳብ ነው ያልኩህ። መጀመሪያ እዚህ ላይ ይነግሳል ብለኛል። የት አለ ይነግሳል የሚል ነው?
ቶሎ በል እኮ፣ ቶሎ በል እኮ አልኩህ።
ለምን ሄዳለሁ? አንተ ያልጠቀስከውንም ጠቅስልኝ።
እሺ mute አድርገው። ከዚህ በኋላ ብትከፍት እታች አወርድሃለሁ። Mute አድርገው። አንተ ባትከፍት እኔ ከፍቼ አሳያለሁ። የኦርቶዶክስን ክህደት ማጋለጥ ስራዬ ስለሆነ ማለት ነው። ቤተክርስቲያን ያስተማረችን ግዕዝ አንባቢ ነህ፣ መምህር ነህ፣ ኢየሱስ ክርስቶስ ግን አይነግስም ብለሃል። ክህደትህን አደባባይ ተናግረሃል። ተመሳሳይ ወንጌላት ስለሆኑ ቅዱስ ሉቃስ የጻፈውን እንደዚህ ያስነብባለሁ ማለት ነው። የኦርቶዶክስ ጭንብሏ እንዲህ ይገለጣል ማለት ነው። ሉቃስ 1 መልአኩ ቁጥር 1 ምዕራፍ 1 ቁጥር 30 ላይ እንደዚህ ይላል። መልአኩም፣ ልብ ብላችሁ፣ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ካለ በኋላ ቁጥር 32 እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም ይላል። መቼ ነው በዳዊት ቤት ላይ የሚነግሰው? የዳዊትን ዙፋን መቼ ነው የሚሰጠው? ቶሎ በል መልስልኝ። አሁን ማይኩን ክፈትና አሁን መልስልኝ። መቼ ነው የዳዊትን ዙፋን የሚሰጠው? መልአኩ ይሰጠዋል ብሏታል። በያዕቆብ ቤትም ላይ ለዘላለም ይነግሳል ብለሃል። በያዕቆብ ቤት ላይ ለዘላለም ሲነግስ ነው በ12ቱ ዙፋን ላይ ትቀመጣላችሁ፣ በ12ቱ ነገደ እስራኤል ላይ ለመፍረድ በ12ቱ ዙፋን ትቀመጣላችሁ ብሎ ያለው በክብሩ ሲመለስ ነው ወይስ የት ሆኖ ነው? ይሄ ቃል ተፈጽሟል አልተፈጸመም?
እየሰማኝ ነው?
አዎ።
እየሰማኝ ነው?
አዎ። ቶሎ በል።
አለ ኤርሚያስ።
አለው፣ ይኸው እየሰማሁ ነው።
እዚህ እያለ ያለው ስለ ዳዊት ዙፋን ነው እያወራን ያለ እዚህ ላይ።
ያ በ12ቱ ዙፋን ላይ ትቀመጣላችሁ ብሎ ያለ ማቴዎስ ወንጌል መጽሐፍ ምዕራፍ 19፣ ቆይ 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 brother፣ ቆይ brother፣ ቆይ brother፣ 19:27 እንዴ መጽሐፉ እኮ እጄ ላይ ነው ያለው።
እሱና ይሄ ይገናኛል።
እሺ፣ ጴጥሮስ በዚያን ጊዜ ጴጥሮስ መልሶ እኛ ሁሉን ትተን ተከተልንህ፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አለው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት መጽሐፍ ማለት ነው የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ። ይሄ የክብሩ ዙፋን የዳዊት ዙፋን ነው ወይስ የዳዊት ዙፋን አይደለም? ቶሎ በል። በክብሩ ዙፋን በሚቀመጥበት ጊዜ።
የዳዊት ዙፋን አይደለም እሱ።
እሺ፣ ይሄ ዙፋን የትኛው ዙፋን?
አዳምጠኝ ኤርሚያስ።
አድምጠኝ።
እየሰማኝ ነው?
አዳምጠኝ አትበለኝ brother። አንተንም እንኳን እያዳመጥኩ ነው፣ ቃለ እግዚአብሔርን እየካድክ ማለት ነው። አሁን ይሄን
ኧረ ስርዓት ስርዓት፣ ይኸውልህ
ልጨርስና አስሬ አትጥራኝ፣ አስሬ አትጥራኝ።
ኤርሚያስ መነጋገራችን እኔ እኮ ይኸውልህ
ለጠየቅኩ ጥያቄ መልስ ስትመልስልኝ ያኔ እሰማሃለሁ።
እኮ ስድብ አቁም። መጀመሪያ ስድብ አቁም። ለአንተ የሚመች አልተረጉምልህም።
ላንብብበት።
እኔ እንደ መጽሐፍ ቅዱስ ሀሳብ
ላንብብበት። ይኸው ሁለት አንተም የጠቀስከውን ጥቅስ ነው የያዝኩትኝ። ላንብብበት። ኢየሱስም እንዲህ አለው፣ እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ፣ ልብ ብላችሁ ስሙ፣ ይሄ ዙፋን የዳዊት ዙፋን አይደለም ብሏል። እሱ የምን ዙፋን እንደሆነ ያሳየናል። ተመልሶ ሲመጣ ጌታ በየትኛው ዙፋን እንደሚቀመጥ ይነግረናል። በዳግመኛ የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ ብሏል ይላል። እሺ፣ ይሄ የክብሩ ዙፋን የዳዊት ዙፋን አይደለም ብለሃል። ይሄ ዙፋን የማን ዙፋን ነው?
የክብር ዙፋን ነው። ይህ እኮ ዳግም ምጽአት እኮ ነው።
እኮ ይሄ ዙፋን ዳግመኛ ሲመጣ የሚቀመጥበት ዙፋን የትኛው ዙፋን ነው?
እሺ በአንተ ጠይቅልህ። ለመሆኑ የዳዊት ዙፋን በዛ ጊዜ
ለምን እኔ ዳዊት ነው ብዬ መልአኩ የተናገረውን ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ የተናገረውን ቁጥር 32 ላይ የተናገረውን ይሄን ዙፋን የያዕቆብ ማነው የዳዊት ዙፋን ነው መልአኩ ነው ያለው። ጌታም የአባቱን የዳዊትን ዙፋን ይሰጠዋል። ይሄ ዙፋን ነው ያ የክብር ዙፋን ማቴዎስ ወንጌል መጽሐፍ ምዕራፍ 19 ቁጥር 27 ላይ የተጠቀሰው ማለት ነው። ሰኔ ጎልጎታ እንደማንበብ አይደለም ወንድሜ ዳዊት፣ ቃለ እግዚአብሔርን መረዳት። ይሄ የዳዊት ዙፋን ማለት የራሱ የእግዚአብሔር ዙፋን።
በእናትህ ኤርሚያስ ኤርሚያስ ስለ ተአምረ ማርያም አታውራ፣ ስለ መጽሐፍ ቅዱስ እያወራን ነው።
Mute አድርገው፣ mute አድርገው፣ mute አድርገው፣ Mute አድርገው፣ Mute አድርገው፣
Please በቃ እኔ እዘጋለሁ። ይኸውልህ ስለ ሰኔ ጎልጎታ ስለ ተአምረ ማርያም አትበል።
Mute አድርገው፣ Mute እሱን ስታነበንብ ነው የምትውለው።
እያወራን ያለ ስለ መጽሐፍ ቅዱስ ነው ወይም ስለ ስርዓተ
እሱን ስለምታነበንብ ነው ቃለ እግዚአብሔርን የማታውቀው ነው ብዬ የምልህ። ቃለ እግዚአብሔርን የምታውቅ ከሆነ መልአኩ የአባቱን የዳዊትን ዙፋን ይሰጠዋል ብሎ ያለው ይሄ ዙፋን የክብር ዙፋን አይደለም ብለህ ነው ያልከው። ይሄ ዙፋን የአባቱ የዳዊት፣ አድመጠኝ፣ አስሬ አትጥራኝ እኮ አልኩህ።
ኤርሚያስ Please።
አስሬ አትጥራኝ። Mute አድርገውና ስማኝ። Okay፣ ጥያቄ ስጠይቅህ የምትመልስልኝ ከሆነ ይሄ ጌታ አምላክም መልአኩ ቅዱስ ገብርኤል ለቅድስት ድንግል ማርያም የነገራት ማለት ነው። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱ መጨረሻ የለውም አለ። ይሄ ቃል ተፈጽሟል ብዬ ስጠይቅህ አታውቀውም።
ገና ይፈጸም አይፈጸም አታውቅም። ተፈጽሟል? እስኪ መልስልኝ። ተፈጽሟል? ይሄ ቃል
ኤርሚያስ አታውቅም፣ ግን ተው።
ተፈጽሟል አልተፈጸመም?
አንተ ከምታውቀው መጽሐፍ ቅዱስ ከአንተ ከምታውቀው በደንብ ነው የማውቀው።
ተፈጽሟል አልተፈጸመም? ይሄ ቃል
Please እየሰማኝ ነው። ስለ ተአምረ ማርያም ስለ ይህ የእናንተ መሸሻ ነው።
ተፈጽሟል።
እኔ እያወራን መጽሐፍ ቅዱስ ነው።
ተፈጽሟል አልተፈጸመም?
ምን ሰኔ
አሁን ቃል እግዚአብሔር ላይ ነው ያለሁት። ተፈጽሟል አልተፈጸመም? ይሄ ቃል አሳይ እንጂ ይሄ ቃል የቅዱሳት መጽሐፍት እውቀት አለኝ ብለህ ካልክ ይኸው ገጥመን የለ ሞግተኝ በቃሉ ማለት ነው።
የትኛው?
ይሄ ቃል ተፈጽሟል አልተፈጸመም?
እሺ እየሰማኝ ነው፣ እየሰማኝ ነው።
18 ጊዜ እየሰማኝ ነው አትበለኝ። እየሰማው ነው። ቃሉ ተፈጽሟል አልተፈጸመም?
የሉቃሱ ተፈጽሟል። የሉቃሱ ተፈጽሟል።
መቼ ነው እሺ መቼ ነው ይሄ የተፈጸመው?
የማቴዎስ ያለ አልተፈጸመም። በእኔ
በዳዊት ዙፋን ላይ ኢየሱስ ክርስቶስ መቼ ነበር የነገሰው?
ሰው መሆን ነው የሚገልጸው። ይሄ እኮ እየገለጸልህ ያለ ሰው መሆን መሰቀሉን እየነገረ ያለ።
በዳዊት ዙፋን የዳዊትን ዙፋን ይሰጠዋል ብሏል። የዳዊትን ዙፋን የሰጠው ከዚህ በፊት በመጣበት ጊዜ ነበር የዳዊትን ዙፋን የሰጠው።
ዙፋን ሲባል ምንድን ነው? ዳዊት ሲቀመጥበት የነበረ ቁሳዊ ነገር ነው እንዴ? ምን ማለት ነው? አንተ እያልክ ያልከ እንዴት ነው የምታወራው?
መንግስት ማለት ነው። የዳዊት ዙፋን ማለት የዳዊት መንግስት ማለት ነው።
እሺ እንደዛ ከሆነ ወይ እንደዛ ከሆነ
መልስልኝ ቶሎ። ስለዚህ በቀድሞ መምጣት ኢየሱስ ክርስቶስ በዳዊት ዙፋን ላይ ተቀምጦ ነበር ወይ?
እሱ ነው በቃ ትልቁ ነጥቡ። እሱ ነው ለእኔም ልነግርህ የፈለኩት።
እኮ ተቀምጦ ነበር ወይ ነው ጥያቄው አጭሩ። አልተቀመጠም ወይ ተቀምጧል በል።
አልተቀመጠም።
ካልተቀመጠ ይሄ ቃል ተፈጽሟል ለምን አልከኝ ታዲያ?
ልመጣልህ ነኝ። ይሄኛው ነገር አሁን ዙፋን ሲባል ዙፋን ምንድን ነው ነው መጽሐፍ ቅዱስ ሊነግረኝ የፈለገ ስለ ዳዊት ዙፋን ቁሳዊ አይደለም።
ናልኝ። ዙፋን ማለት መንግስት ማለት ነው Brother። ዙፋን ማለት መንግስት ማለት ነው።
እሺ እንግዲያስ እዚህ ላይ መንግስት እያለ ዙፋን እያለን ያለ ስጋ ሰው መሆኑ
ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ሰዓት ላይ የዳዊትን መንግስት ወርሶ ነበር?
ስጋውን ነው ሰው መሆኑን ነው እኮ አልኩህ እኮ።
እንዲህ ናቸው ያላችሁ ኦርቶዶክስ ስትያዝ እንዲህ ነው ገለባ የሚሆኑት ማለት ነው። ገለባ።
አትሳደብ ኤርሚያስ፣ አትሳደብ።
ገለባ ማለት ነው።
ገለባ አትበል። ሳትረዳ የመጽሐፍ ቅዱስ ጽንሰ ሀሳብ ሳትሰደብ ገለባ አንተ አይደለህም።
mute mute አድርግ። ገለባ እንደዚህ ነው ገለባ የምትሆኑት አልኩ። አየው መልአኩ ያለውን ይሄን ቃል ገና ያልተፈጸመ ትንቢት ከማቴዎስ ወንጌል መጽሐፍ ምዕራፍ 19 ቁጥር 27 ላይ የሰው ልጅ በክብሩ ዙፋን በመጣ ሰዓት በዙፋኑ ሲቀመጥ በክብሩ ዙፋን፣ ያ የክብር ዙፋን የተባለው የአባቱ የዳዊት ዙፋን ነው። ይሄ የአባቱ የዳዊት ዙፋን ማለት ራሱ የእግዚአብሔር ዙፋን ነው፣ የእግዚአብሔር መንግስት ማለት ነው። የት ነው የሚናገረው? ተማር። የመጣው ጴንጤ ቤት ነው brother። 13:8 ያው ከ13 ጀምሮ ንጉሱም ኢዮርብዓም በነገሰ በ18ኛው ዓመት፣ sorry፣ በ18ኛው ዓመት አብያ በይሁዳ ላይ ንጉስ ሆነ። 3 ዓመትም በኢየሩሳሌም ነገሰ። የእናቱም ስም ሚካያ ነበር። የገባአ ሰው የኡርኤል ልጅ ነበረች። በአብያ እና በኢዮርብዓም መካከል ሰልፍ ነበረ። አብያም የተመረጡትን 400,000 ኃያላን ሰልፈኞችን ይዞ ወደ ሰልፍ ወጣ። ኢዮርብዓምም የተመረጡ 800,000 ጽኑዓን ኃያላንን ይዟቸው ሰዎችን ይዞ በእርሱ ላይ ተሰለፈ። አብያም በተራራማው በኤፍሬም ሀገር ባለ በጽራይም ተራራ ላይ ቆሞ እንዲህ አለ። ኢዮርብዓምና እስራኤል ሁሉ ሆይ ስሙኝ። የእስራኤል አምላክ እግዚአብሔር፣ guys ያያችሁ ነው። የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግስትን ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠ አታውቁምን? ምንድን ነው የሰጠው? መንግስትን። የማን መንግስት? የራሱን መንግስት ነው እግዚአብሔር የሰጠው ለዳዊት። የዳዊት ልጅ የሰለሞን ባሪያ የናባጥ ልጅ ኢዮርብዓም ግን ተነስቶ በጌታው ላይ አመፀ። ክፉዎች ሰዎችና ምናምንቴዎችን ወደ እርሱ ሰብስቦ ሮብዓም ሕፃንና ለጋ በነበረበት ጊዜ፣ የሰለሞን ልጅ ማለት ነው፣ ሊቋቋማቸው ባልቻለ ጊዜ በሰለሞን ልጅ በሮብዓም ላይ በረቱበት ካለ በኋላ እንደዚህ ይላል። አሁን እንደዚህ ይላል። አሁንም በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግስት፣ ሃሌሉያ! የማን መንግስት? የዳዊትን መንግስት ማነው? የእግዚአብሔርን መንግስት በማን እጅ የሆነው? በዳዊት ልጆች እጅ የሚሆነውን የእግዚአብሔርን መንግስት፣ ይህን መንግስት ማለት ነው። የእግዚአብሔርን መንግስት ልትቋቋሙ ታስባላችሁ። እናንተ ግን እጅግ ታላቅ ህዝብ ናችሁ። ኢዮርብዓም አማልክት አድርጎ የሰራላቸው የወርቅ እምቦሶች ከእናንተ ጋር ናቸው ይላል። ይኑሩ፣ ወርቅ እምቦሳ ኖረ አልኖረ የዜና ጸሐፊ ይኑር። ቅራቅንቦ ሰብስቦ ምንም የሚያመጣው ነገር የለም። ኢዮርብዓም የወርቅ ጥጆች አቁሞ የዳዊትን መንግስት መገልበጥ ማለት የእግዚአብሔር መንግስት መቋቋም ማለት ነው።
ቅዱስ ገብርኤል የቱ ነው የሚናገረው? ይህን መንግስት ነው። ቅዱስ ገብርኤል ሕፃን ትወልጃለሽ፣ ልጁን ስሙን ኢየሱስ ትይዋለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። የዳዊት ዙፋን የተባለው የዳዊት መንግስት ማለት ነው። ይህን መንግስት እግዚአብሔር በጨው ቃል ኪዳን አድርጎ ለዘላለም ነው። የእስራኤል አምላክ እግዚአብሔር ክብር ለታላቁ ለስሙ ይሁን። በእስራኤል ላይ መንግስትን ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠ አታውቁምን? ይሄ ነው የተስፋው ቃል። ይሄንን መንግስት ይሄንን ዙፋን የሚወርሰው ራሱ ወልደ እግዚአብሔር ወልደ ዳዊት ከቅድስት ድንግል ማርያም ተወልዶ የእግዚአብሔርን መንግስት ዙፋን ነው። ያን ዙፋን ጌታችን ኢየሱስ ክርስቶስ በዳግም ምጽአቱ ሲመጣ በ1000 ዓመት በእስራኤል ላይ በሚነግስበት ሰዓት ላይ እና ኢሳያስ ና የእኛ ነብይ ና ንገረን፣ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛስ ኢሳያስ ጨረስክ? አልጨረስኩም ነው የሚለው ኢሳያስ። ቀጥል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል። ክብር ለጌታ ይሁን። ብጮህ ደስ ባለኝ brother። በዳዊት ዙፋንና በመንግስቱ ላይ ይሄ የሚወለደው ሕፃን በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔርም ቅናት ይህንን ያደርጋል። ይሄ ትንቢት ገና አልተፈጸመም። ይሄ ውዳሴ ማርያም አንባቢ ሁሉ እየመጣ እኛ ላይ አትጩሁብን። እሺ፣ የማታውቁትን ቃል okay። ሰኔ ጎልጎታ ስታነቡ ስትደግሙ የምትሉ ሰዎች መታችሁ እኛ ላይ አትጩሁብን፣ የማታውቁትን ማለት ነው። ይሄ ያው የአምላካችን የእግዚአብሔር ቃል በነቢዩ በኢሳይያስም በኩል የተናገረው ምን ይላል? በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም፣ የእግዚአብሔርም ቅናትን ይሄንን ያደርጋል አለ። Okay ልጨምር። ያኔ ኤርሚያው ቁጥር 6 ኤርሚያው እንደዚህ ነው። አባቶቼን አየህ፣ አባ ጊዮርጊስ ዘጋስጫ እንትና የሚባል የለም። እኔ የምጠራቸው አባቶቼ እነዚህ ናቸው፣ ሕያዋን አባቶች። ምን ይላል? እነሆ ለዳዊት ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም የዳዊት ቁጥቋጥ ማን ነው? እስኪ ኢየሱስ እያላችሁ ጻፉ ወንድሞቼ። የዳዊት ቁጥቋጥ ኢየሱስ ነው። አቡነ ተክለ ሃይማኖት አይደለም። Okay፣ ማርያም አይደለችም። ገብርኤል እንትና ተሰማ አየለ የሚባሉ አይደለም። የዳዊት ቁጥቋጥ ማን ነው? የእሴይ ስር ማን ነው? ኢየሱስ፣ ብላቴናው ኢየሱስ። እነሆ ለዳዊት ጽድቅን ጻድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። ኤርምያስ ነው የሚናገረው። አባቶቼ ነው እንደዚህ የምጠራቸው ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሳል። ሃሌሉያ! ይከናወንለታም። ክብር ለመድኃኔዓለም ይሁን። በምድርም ላይ ፍርድንና ጽድቅን ያደርጋል። Wow! የት? በምድር ላይ። ጴጥሮስ የማቴዎስ ወንጌል መጽሐፍ ምዕራፍ 29 ዳዊት ቅድም የጠቀሰው ቁጥር 27 ላይ ያለው እኛ ሁሉን ትተን ተከተልንህ እንኪያስ ዋጋችን ምንድነው ብሎ ቢለው የሰው ልጅ በክብሩ ዙፋን ተመልሶ በመጣ ሰዓት ላይ በምድር ላይ ሲነግስ ኢየሱስ በምድር ላይ ይነግሳል። በምድር እንደርሱም እንደ ንጉሥ ይነግሳል። አልነገሰም ገና ኢየሱስ ተመልሰው የሚመጣው በዳዊት ዙፋን ላይ ሊነግስ ነው። ነቢያቱ እንደተናገሩት መልአኩ ቅዱስ ገብርኤል እንደነገራት ኢየሱስ ከዚህ በፊት መጥቶ በመጣበት መምጣት በዳዊት ዙፋን ላይ አልነገሰም፣ አልተቀመጠም። በመስቀል ላይ ነው የሰቀሉት፣ ሊሞትልን ነው የመጣው። በዳግም ምጽአቱ ግን ሲመጣ ግን በምድር ላይ ይነግሳል በኢየሩሳሌም። ያኔስ ለአባቱ ለዳዊት የተነገረውን የተስፋ ቃል እግዚአብሔር ይፈጽማል ማለት ነው። መዝሙር 132 ቁጥር 11 አሁን በኢሳይያስ መጽሐፍ ምዕራፍ 9 ላይ ያነበብኩት ኤርምያስ የሚናገረው የብሉይ ኪዳን ነቢያትን አባቶቼ መቼ ጨረስኩና ገና ጀመርኩ እንጂ አልጨረስኩም። ይነግሩሃል ነቢያቱ እየተቀባበሉ ማለት ነው። ስለዚህ በዚያን ጊዜ በእስራኤል ላይ ማለት ነው።
ይቅርታ አንዴ ኤርሚያስ አንዴ
Mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው እሰጣለሁ። በዚያን ጊዜ በዘመኑ ይሁዳ ይድናል።
ኤርሚያስ እየዘጋብኝ ስለሆነ አንድ መልእክት ላስተላልፍ።
ምን አይነት መልእክት የምታስተላልፈው? ቃል እግዚአብሔርን አቋርጠ Mute አድርገው።
እየሰማኝ ነው?
Mute አድርገው። ምን አይነት መልዕክት ነው የምታስተላልፈው? ቃል እግዚአብሔርን አቋርጠህ አሁን ውዳሴ ማርያም
በቃ አንዴ ንገረኝ።
Okay፣ mute አድርገው።
አዳምጠኝ እኮ ሀሳቤ ስማኝ። ምን
እሺ፣ አስወርዱልኝ ይህንን ሰውዬ። ሰኔ ጎልጎታን አንብብ። Yeah, thank you። ስለዚህ በዚያን ጊዜ በምድር ላይ በሚነግስበት ሰዓት ፍርድና ጽድቅን ያደርጋል። በምንድን ነው የሚነግሰው? በምድር ላይ፣ በምድር ፍርድና ጽድቅን ያደርጋል። ተመልሶ ስለሚመጣ ማለት ነው። ሲመጣ እንደ ንጉሥ ይነግሳል። ሃሌሉያ! እንደ ንጉሥ ይነግሳል። ሲነግስ በዳዊት ዙፋን ላይ ነው አለቅነቱ የሚበዛው። በዳዊት ዙፋን ላይ ነው የሚቀመጠው። የወደቀችውን የዳዊትን ድንኳን አነሳለሁ ብሎ ያለው እግዚአብሔር እንደገና የዳዊት ስርወ መንግስት በዚህ ምድር ላይ በኢየሱስ ይጀምራል፣ በኢየሱስ ይጠናቀቃል። ከዚህ በኋላ በያዕቆብና በዘሩ ላይ በዓለም ሁሉ ላይ ጌታችን ሊፈርድ ይመጣል፣ ሊነግስ ይመጣል። ያን ጊዜ በዘመኑ፣ በዚያን ዘመን ማለት ጌታችን ተመልሶ በሚመጣበት ዘመን በምድር ላይ ሲነግስ እንደ ንጉሥ ይነግሳል፣ ይከናወንለታል። በምድርም ፍርድና ጽድቅን ያደርጋል። በዘመኑ ይሁዳ ይድናል፣ እስራኤል ተዘልሎ ይቀመጣል። የሚጠራበትም በዙፋን ላይ የሚቀመጠው ጌታ ማለት ነው። የሚጠራበትም ስም የኔ ጌታ ለዘላለም ስም ይባረክ አባዬ። የሚጠራበትም የምንጠራበት አይደለም፣ ራሱ እሱ ነው የሚጠራበት ስም እግዚአብሔር ጽድቃችን ተብሎ ነው። What? እግዚአብሔር ጽድቃችን። ያ ዙፋን ላይ የሚቀመጠው ማን ነው? ራሱ እግዚአብሔር ነው። ዙፋን ላይ የሚቀመጠው ማን ነው? ኢየሱስ። ኢየሱስ ማን ነው? ራሱ እግዚአብሔር ነው። ያህዌ ነው። የሚጠራበትም ስም እግዚአብሔር ጽድቃችን። ይሄ ነው brother የሚሆነው። እሺ። ስለዚህ ጌታዬ ኢየሱስ፣ ጌታችን ኢየሱስ ተመልሶ ይመጣል። በኢየሩሳሌም በእስራኤል ያለ ምርጫ ካርድ ቅስቀሳ ሳይደረግለት በቴሌቪዥን ሲነገር ንገሩ፣ አውሩ እስኪ በእስራኤል ላይ ምርጫ ደረሰ አይደል? እነ ሊኩድ ፓርቲና እነ እንትና እነ ኔታንያሁ ሌሎቹም በዛ ዘመን ቢኖሩ እንትና የሚባለው መከላከያ ሰራዊት ውስጥ የነበረው ሰውዬ ምርጫ ሊወዳደሩ ነው። ከማን ጋር? ከኢየሱስ ጋር። ኢየሱስም በምርጫ ካርድ እነሱም በምርጫ ካርድ ህዝቡ ለወደደው ካርዱን ይስጥና ከዛ በኋላ የካርድ ቆጠራ ተደርጎ በእንደዛ አይነት ሹመት ሊሾም የለም የለም። ሁሉም አፉ ነው የሚይዘው። መከላከያ ሰራዊት በለው፣ ሚኒስትሮች በላቸው፣ የተማሩ የተማሩ ያልተማሩ በላቸው፣ ማንም ከእርሱ ጋር እንኳን ሊወዳደር ቀርቶ አይደለም ይቅርብኝ ነው የሚለው። ባለግርማውን ኢየሱስን ያዩታል፣ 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 ያዩታል በምድር እርሱም እንደ ንጉሥ ይነግሳል። የት? በምድር። ስለዚህ ስለሚነግስ ይከናወንለታል። በምድርም ፍርድንና ጽድቅን ያደርጋል። ያኔ እነዚህ ሁሉ የትንቢት ቃላቶች ይፈጸማሉ ማለት ነው። በምድር ፍርድና ጽድቅን ሲያደርግ አሕዛብ ሁሉ ይሰማሉ፣ በርቀት ያሉት ሰሙ። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል፣ ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብ ወደ እርሱ ይሰበሰባሉ። ክብር ለጌታ ይሁን። አሕዛብ ወደ ማን ይሰበሰባሉ? ወደ እርሱ። ንጉሱ እዛ ስለነገሰ። የት? ኢየሩሳሌም። ንጉስ በኢየሩሳሌም ይነግሳል። የዳዊት ልጅ በኢየሩሳሌም ይነግሳል። የአሁኗ ኢየሩሳሌም፣ አዎ የአሁኗ ኢየሩሳሌም። ዓለም ስማልኝ brother፣ አዎ በየአሁኗ ኢየሩሳሌም ይነግሳል። ንጉስ በዛ ስለሚነግስ አሕዛብ ይሰበሰባሉ። ምን ሊያደርጉ? ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣልና። ሕግ የሚወጣበት ምክንያት ንጉሱ እዛ ስለነገሰ ማለት ነው።
የኔ ጌታ ኢየሱሴ ስለማየው እኮ ነው፣ በመንፈሴ ስለማየው ነው። ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ከዚያስ ንጉሱ በዛ ስላለ ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላሉ። በምድር ላይ ጽድቅና ፍርድን ስለሚያደርግ በዘመን ሁሉ ሰላም ይሆናል አይደል ያለው? በአሕዛብ መካከል ይፈርዳል። ኢየሱስ የእግዚአብሔር ልጅ ለዘላለም ስም ይባረክ የኔ ጌታ። በአሕዛብ መካከል፣ በእስራኤል ብቻ አይደለም፣ በአሕዛብ መካከል ይፈርዳል። በብዙ አሕዛብም ላይ ይበይናል። ሰይፋቸውንም ማረሻ ጦራቸውንም ማጭድ ለማድረግ ይቀጠቅጣሉ። ሕዝብ በሕዝብ ላይ ሰይፍን አያነሳም፣ ሰልፍም ከእንግዲህ ወዲህ አይማሩም። ሰላም ይሆናል ማለት ነው። ሰላም ይሆናል ማለት ነው። ጸጥ ረጭ ብሎ እስራኤል አይደለም ዓለም ሁሉ ሰላም። በዚች ፕላኔት ምስራቅ ብትሄድ፣ ምዕራብ ብትሄድ፣ ራሽያ ብትሄድ፣ አውሮፓ፣ አሜሪካ፣ ካናዳ፣ አፍሪካ፣ መካከለኛው ምስራቅ፣ አውስትራሊያ፣ በባህር ደሴቶች ያሉ አንዱ በአንዱ ላይ ህዝብ በህዝብ ላይ ሰይፍ አያነሳም። ሰይፋቸው ለጦርነት የሰሩትን ወደ ማረሻነት ለልማት ያውሉታል። ጦራቸውንም ማጭድ አድርገው ለማጨጃነት ይጠቀሙበታል። ሰልፍ የሚባል ነገር የለም። የሰላሙ ዳኛ የሰላሙ ንጉሥ የዳዊት ልጅ ኢየሱስ መጥቶ በኢየሩሳሌም ይነግሳል። ለዚህ ነበረ ታዲያ ቅድም ማቴዎስ 19 ቁጥር 27 ላይ በዚያን ጊዜ ጴጥሮስ እኛ መልሶ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ፣ የክብሩ ዙፋን የተባለው ማነው? የዳዊት ዙፋን ማለት ነው። ያ ዙፋን የእግዚአብሔር ዙፋን ነው፣ የእግዚአብሔር መንግስት ማለት ነው። እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12ቱ ዙፋን ትቀመጣላችሁ አለ። ከቅዱሳን ጋር ይመጣል አይመጣም? ጌታ ይመጣል። ምን ጥያቄ መጠየቅ ያስፈልገኛል? ይመጣል። ይህንንማ ካላወኩ ምን አገልጋይ ነኝ? ይመጣል ጌታዬ። እንደዚህ ይላል። ምዕራፍ 14 ትንቢተ ዘካርያስ የእግዚአብሔር ቀን ይመጣል፣ ብዝበዛሽን በውስጥሽ ይካፈላሉ፣ አሕዛብን ሁሉ በኢየሩሳሌም ለሰልፍ ሰበስባለሁ፣ ከተማይቱ ትያዛለች። Okay፣ እግዚአብሔር ይወጣል፣ በሰልፍ ቀን እንደተዋጋ ከነዛ አሕዛብ ጋር ይዋጋል። በዚያን ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ተራራ ይቆማሉ። ስለሚመጣ ተራራው ለሁለት ይሰነጠቃል፣ እጅግ ታላቅ ሸለቆ ይሆናል። ይመጣል። በሚመጣ ሰዓት ላይ ከቅዱሳን ጋር አምላኬ ከቅዱሳን ጋራ ይመጣል። ወንድሞቼ እናቶቼ፣ እና እስከዛስ ይመጣና ዘካርያስ እግዚአብሔርም በምድር ሁሉ ላይ ይነግሳል። በዚያን ቀን እግዚአብሔር አንድ ስሙም አንድ ይሆናል። በምን ላይ ይነግሳል? በምድር ላይ፣ በምድር ሁሉ ላይ ይነግሳል። አይ ስብከቴ አልተመቻቸውም መሰለኝ፣ ብዙዎች እየወረዱ ነው። እንግዲህ አልቀይረው አልቀይረው። በምድር ሁሉ ላይ ምን ይላል? ይነግሳል። መሲሁ ይነግሳል። ኢየሱስ ማን ነው? ራሱ እግዚአብሔር ነው። ስሙም አንድ ይሆናል። ከዛ ምድር ሁሉ ከጌባል ጀምሮ በኢየሩሳሌም በኩል በኢየሩሳሌም ደቡቡም በኩል እስካለችው እስከ ሬሞት ድረስ ተለውጣ እንደ አረባ ትሆናለች። እርሷም ከፍ ከፍ ትላለች። ከብንያም በር ጀምሮ እስከ ፊተኛው በር ስፍራ እስከ ማዕዘኑ በር ድረስ ከሐናንኤል ግንብ ጀምሮ እስከ ንጉሱ መጥመቂያ ሰሌሆም ማለት ነው የንጉሱ መጥመቂያ እስከ መሰሌሆም ማለት ነው የንጉሱ መጥመቂያ ድረስ በስፍራዋ ትኖራለች። ሰዎች ይኖሩባታል። ከዚያም ወዲያ እርግማን አይሆንም። ኢየሩሳሌም ተዘልላ ትኖራለች። ምክንያቱስ ጌታዬ ኢየሱስ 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 ንጉሥ ሆኖ በዳዊት ዙፋን ላይ ይነግሳል። ስለዚህስ ከእሱ ጋራስ በስሙ ያመንን እኔና አንቺስ አንተስ እም? ዙፋኖችንም አየሁ ዙፋኖችንም አየሁ፣ በእርሱም ላይ ለተቀመጡት ዳኝነት ተሰጣቸው። ይሄ ነው የሚሆነው። ዙፋኖችንም አየሁ ይላል። አንድ አይደለም፣ ብዙ ዙፋን ማለት ነው። ዳኝነት ተሰጣቸው። ማቴዎስ ወንጌል መጽሐፍ ምዕራፍ 19 ቁጥር 27 ላይ ቅዱስ ጴጥሮስ ያለው ማለት ነው። እኛ ሁሉን ተከተልንህ እና ምን ኪያስ ዋጋችን ምንድነው ብሎ ባለው ሰዓት ላይ በ12ቱ ነገደ እስራኤል ላይ ትፈርዱ ዘንድ በ12ቱ ዙፋን ትቀመጣላችሁ አይደል ያለው ዮሐንስ። ይኸውልህ ዙፋኖች አየሁ ይላል። በእነርሱም ላይ ለተቀመጡት ዳኝነት ተሰጣቸው እንዲፈርዱ ማለት ነው። ስለ ኢየሱስ ምስክርም ስለ እግዚአብሔርም ቃል ራሶቻቸው የተቆረጡባቸው ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱት ምልክቱን በግንባራቸውና በእጆቻቸው ላይ ያልተቀበሉትን አየሁ ዮሐንስ። ከዛስ ከክርስቶስም ጋራ የት በምድር 1000 ዓመት ነገሱና ኖሩ። ሃሌሉያ! አቴም እህትዬ እ? በእምነታችሁ ጽኑና ቁሙ። በእምነትህ ጸንተህ ቁም። በእምነትሽ ጸንተሽ ቁሚ። ወለም ዘለም አትበል brother። እውን ነው እኮ አልኩ። ጌታ በምድር ላይ መጥቶ ሲነግስ አብረው ሐዋርያቱ አብረው በስሙ ያመኑ ቅዱሳን ሁሉ ተመልሰው መጥተው ይነግሳሉ። 1000 ዓመት ነገሱና ኖሩ ይላል። ከክርስቶስም ጋር 1000 ዓመት ነገሱና ኖሩ። ስንት ዓመት ይነግሳል? 1000 ዓመት ነገሱና ኖሩ ይላል። ክብር ለጌታ ይሁን። ለዚህ ህይወት ነው የተጠራ ነው። በተለይ በጌታ የሆናችሁ ወንድሞች እናቶች የተሰጠህን የዘላለም ህይወት አጥብቀህ ያዝ። አጥብቀሽ ያዢ፣ አጥብቀን እንይዛለን። ጌታ ኢየሱስ ይወደናል። ስለዚህ ማቴዎስ ላይ የጠቀሰው ጥቅስ ቅዱሳን ያማልዳሉ ብሎ የሚለውን ሊያሳይ አይደለም። እዛ ክፍል ላይ የሚናገረው በ12ቱ ዙፋን ላይ እንዲቀመጡ በ12ቱ ነገደ እስራኤል ላይ እንዲፈርዱ ነው የተባለው። የዳዊት መንግስት የእግዚአብሔር መንግስት አይደለም ብሎ ከሚል ምን ብለን እንላለን ወንድሞቼ? እንደዚህ ብሎ ከሚናገር ሰው ጋር አሁን ይህን ከሃዲ ነው የምንለው ወይስ ቅዱሳት መጽሐፍትን አያውቁም ነው? እኔ ኦርቶዶክሳውያን መጽሐፍ ቅዱስ አንብቡ፣ እሺ፣ መጽሐፍ ቅዱስ አንብቡ። እውነት ልንገራችሁ እንኳን በሚመጡት ዘመናት ላይ አይደለም፣ አሁንም እንኳን በጴንጤ ፊት መቆም አቃታችሁ እኮ ኦርቶዶክሳውያን መቆም አቃታችሁ፣ ወገባችሁ ተፈታ። ኦርቶዶክሳውያን ወገኖች እሺ፣ ቢያናድዳችሁም እኔ እውነቱን ልንገራችሁ። ለምንድነው ወገባችሁ የተፈታው? ይኸው ጴንጤውን አልቻላችሁትም፣ በእግዚአብሔር ቃል አልቻላችሁትም፣ አልቻላችሁትም፣ አልቻላችሁትም። በመጽሐፍ ቅዱስ አውሩን ትላላችሁ። በመጽሐፍ ቅዱስ ስናወራ የእግዚአብሔር ቃል ብሎ የሚለውን ቅዱሳት መጽሐፍ ትርጓሜን አፋታችሁ ነው የምትናገሩት። ጴንጤው ቤቱን ዘግቶ ቆልፎ በግሉ ያነባል መጽሐፍ ቅዱስ። በቤተ ክርስቲያኑ ሄዶ በህብረት ያጠናል መጽሐፍ ቅዱስ። ሰኞም ማክሰኞም ፕሮግራም ኮንፈረንስ ቢኖር የሚሰበከው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወንጌል የሚሰበከው የእንትና የዓመቷ ነው የወሯ ነች፣ በረከቷ ይደርባችሁ ይደርብህ ምናምን ነገር ብሎ የሚል ቀልድ እዚህ ቤት የለም። እኛ ቤት ማለት ነው። እዚህ ቤት ያልኩትኝ ጴንጤው ጋር እንዲህ አይነት ቀልድ የለም። አንድ በረከት ነው በቃ እግዚአብሔር በልጁ በክርስቶስ ኢየሱስ ባርኮናል ብሎ የሚል ከዛ ያለፈ እንትና በረከቱ አይደርብህ ብለህ ብትለው በአፍንጫ ይውጣ ነው ብሎ የሚል ከኔ ጀምሮ ጴንጤው ማለት ነው። እና ይህን ትውልድ ታዲያ ትችለዋለህ እንዴ? አንተ ሰኔ ጎልጎታ አንብበህ መተህ ማቴዎስ፣ ማርቆስ፣ ሉቃስን ጠጥቶ ከብሉይ ኪዳን እስከ አዲስ ኪዳን ድረስ ጠጥቶ እያጋሳ ያለ ትውልድ ጴንጤ ሲያጋሳ ወንጌል ነው የሚያጋሳብህ። እውነቱን ልንገራችሁ እሺ። ኦርቶዶክስ ስታጋሳ ግን አንድ ማት ግሳት ነው ያላት። ገድላቱ፣ ድርሳናቱ፣ ሊቃውንቱ፣ አዛውንቱ ምናምን ነገር እያለች ማለት ነው። ያድናል የአብ ልጅ ኢየሱስ።
ተመልሶም ይመጣል። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሏል። በቃ አለቀ ደቀቀ። በስሙ በስማቸው ወይ በስሟ ብሎ የሚል የተደረበ የተለጠፈ ሌላ ልጥፍጣፊ የለም። ያሉትንም እኛ ያው እየቀደድን እያወረድን ነው ከሰው ልብ ላይ ማለት ነው። በእንትና ስም ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ ይሰበካል ተብሎ የተባለ ማንም የለም ከእግዚአብሔር ልጅ ከጌታ ከኢየሱስ ክርስቶስ ከይሁዳው አንበሳ ውጭ ማለት ነው። በሞት ላይ ስልጣን ያለውን በሞቱ እንዲሽር ይሄውም ዲያብሎስ ነው ተብሎ እንደተባለ በሞት ኃይል ፍርሃት ውስጥ ታስረው የነበሩትን ነፃ እንዲያወጣ በስጋና በደም ተካፍሎ የአብርሃም ልጅ የዳዊት ልጅ ሆኖ የመጣው የጌታ ማዳን ብቻ ነው የሚያድናችሁ፣ የዘላለምን ሕይወት የሚሰጥ። በእርሱ የሚያምን የኃጢአቱን ይቅርታ ያገኛል። ያልዳናችሁ ሰዎች ከዘላለም ጥፋት ዳኑ። Okay፣ ያልዳናችሁ ሰዎች ከዘላለም ጥፋት ዳኑ። ያድናሉ ብለው የሰበኳችሁ አዳኞች ናቸው።